ራዲያ ትባላለች። የባለቤቱ ቢሮ በፈለግ ጊዜ
ድምፅ ቀንሱ ናቸው።
ደላላ በቀሲ ደሙ አራ አጌበል።
ኑሪ ሙሐመድ welcome። ኩኩሻ welcome። ሶስና ሳሙኤል ወሰን welcome። Notify አድርጉ፣ tap tap አድርጉ፣ share አድርጉ። I think እስከ 6 ሰዓት ተኩል ድረስ እንቆያለን። አንዋር welcome። Hi hi፣ እንዴት ነህ? አቡ ጎሹ አለሁ፣ እንዴት ነህ? Peace metabolic health session ስኳር ላይ፣ ቦርጭ ላይ፣ ቦርጫችንን እንቀጠቅጠዋለን። እሺ እናጠፋዋለን። ቦርጫችንን እናጠፋዋለን፣ እንቀጠቅጠዋለን፣ እንደበድበዋለን። አልፈቅድለትም። User 95 ሰላም ነኝ፣ እንዴት ነህ? ክያ ሰይፈ welcome፣ እንዴት ነሽ? ፋንታሁን እንዴት ነህ? ዞ ሚራክል welcome። ናን መግዲ ባለፎጣው welcome welcome welcome። አንድ ሰዓት ተኩል ያክል እንቆያለን። Usually እነዚህ እንደ ቀላል ያየናቸው ግን ቀላል ያልሆኑ፣ okay፣ ለሁሉ ነገራችን እንደው ለሁሉ አደጋ እያጋለጡን ስላሉ ህመሞች ነው የምናወራው ነው። በተለይ እድሜያችን ገፋ እያለ ሲመጣ፣ ራም thank you፣ እድሜያችን እየጨመረ ሲመጣ መሞቻችን ከነሱ ጋር የተያያዘ ነው። እርጅናችን ከነሱ ጋር የተያያዘ ነው። በጣም ያስረጁናል፣ ያለ እድሜ ያስገረጅፉናል፣ ያለ እድሜ አካል ጎዶሎ ያደርጉናል፣ ያለ እድሜ ሁሉ organ system ኣችን fail እንዲያደርግ ያደርጉናል። እና conventional ግን conventional medical practice እነዚህ ነገሮች አንድ ትኩረት አይሰጣቸውም፣ ብዙ ትኩረት አይሰጣቸውም። Prevention ላይ የስኳር ህመምን ስለመከላከል ብዙ አይወራም። ስኳር ልክ በዘር ብቻ እንደሚመጣ ተደርጎ የመታየት situation አለ። Attention አይሰጣቸውም። ሁለት ደግሞ አንዴ እንኳን develop ካረገ በኋላ በምግብ እንኳን ስለመሆኑ ብዙ አናስበውም። በምግብ የመጣውን በሽታ በመድኃኒት ለማከም ነው የሞከርነው። የሰፈን እኮ በምግብ የመጣን በሽታ በመድኃኒት ለማከም ሞክረን ነው fail ያደረግነው። በ lifestyle issue የመጣውን ህመም በመድኃኒት ለመመለስ አስበን ነው fail ያደረግነው እና this is serious። ሰዎች ይህንን እንዲገነዘቡ እፈልጋለሁ። ሰዎች ስኳራቸውን ከፍ የሚያደርገው የበሉት እንጀራ መሆኑን እንዲረዱ እፈልጋለሁ። As simple as that። ስኳርን ከፍ የሚያደርገው፣ ስኳርህ ከፍ ያለው፣ ስኳርህ መድኃኒት እየወሰድክ ጣሪያ የነካው wrong way ስለምትበላ ነው። እንጀራው ነው ከፍ ያደረገብህ፣ ዳቦ ነው እንጂ ከፍ፣ ምናልባት የገብስ ዳቦ ትበላ ይሆናል። እሱ ነው ከፍ ያደረገብህ። እሱን ያቆምክ ቀን ስኳርህ በራሱ ጊዜ እየተስተካከለ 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 normal እየሆነ ይመጣል ማለት ነው። እና ይህንን ግንዛቤ create ለማድረግ ነው። እንግዲህ ሙከራዬ ለ2 ሳምንት ነበር ነው። 2 ሳምንት ላይ በቃ ቀጥል ስላላችሁኝ ይኸው ብርታት አግኝቼ እየቀጠልኩ ነው። አንዳንዴ እንደውም ጠዋትና ማታ እየገባሁ ነው። የማታውን ፕሮግራም እንግዲህ እንቅልፍ እያዛባብኝ እየገባሁ አይደለም እና ይህንን I hope ትረዱኛላችሁ። Live guest አለኝ። አማኒ ቁጭ በል፣ ቁጭ በል። Okay, good። ኡሜ ካሊድ እንስማት፣ ከእሷም ልምድ ደግሞ እንማራለን።
ኡሜ ወጥታለች፣ ኔትወርክ ይመስለኛል። አስቴር አመሰግናለሁ። ሰላምሽ ይብዛ ላንቺም። Thank you በጣም wow። እድሌ እንዴት ነሽ? Text እንደው ብዙ አልመልስም። ዶክተር ጋዳኦ ቲክቶክ thank you። Moderator ኦቻችንም እየገቡ ነው። እስከዛ እኔ እንግዲህ moderate አደርጋለሁ ራሴ። ኦሮ ኦሮ welcome። አስቴር ስሜ thank you። Network poor ነው። Still ግን እንሞክራለን። Still እንሞክራለን። ስታወሩ ድምፄ ይሰማል። ሙሉ ገድሉ አንተ ጎበዝ ነህ። አንተ fight እያረክ ነው። አለን አለን። አመሰግናለሁ በእውነት thank you። ኤልሳቤት thank you። እበረታለሁ። Doing my best። Fight ኡን እንግዲህ እኔ fight ባረኩት መንገድ እናንተን fight ታደርጋላችሁ እና ዛሬ ደግሞ ቡና ወስጃለሁ። ቡና ቡቡ ብያለሁ እና ትንሽ እሁድም አይደል ቡና ሁለት ቦታ ነው የጠጣሁት። አስቴር thank you። ኔትወርክ እንግዲህ ሰዎችን ለማስገባት እየሞከርኩ ነው። ኔትወርክ እያስወጣችሁ ነው። Still we will try። አስቴር ገብተሻል?
እንደምን አደርክ?
እግዚአብሔር ይመስገን። እንዴት ነሽ አስቱ?
እግዚአብሔር ይመስገን ሰላም ነህ?
ሁሉ peace፣ ሁሉ ሰላም። ታውቂዋለሽ የእኛም ሜዳ?
አዎ፣ አይ በእንትን እከታተልካለሁ። ያው ካለኝ ተሞክሮ አንጻር እስቲ share ላድርግህና እንደው እስቲ ብትገመግመው ልጆቹንም እንደዚህ ሰብስቤ diet አስተምራቸዋለሁ። አሁን ዛሬ ራሱ
ዛሬ ታይ ነበር፣ ተደብቀሽ ታይ ነበር። ዛሬ ልትጫወቺ መጣሽ ወደ ሜዳ።
አዎ፣ እና እዛ ወደ 140 ልጆች አሁን diet ማሰለጥናቸው አሉ። ከራሴ ተሞክሮ አንጻር እኔ ለእኔ የጠቀመኝን እንደው ማህበረሰቤን በበጎነት ማስተምር ብዬ ሰውም ደግሞ ስለፈለገ በ WhatsApp group ሰብስቤ አንዱ diet ጨርሰው ነገ ደግሞ ትልቁ diet የ15 ቀን diet ይጀምራሉ። እንደው ካለኝ ተሞክሮ እስቲ share ባረግህ ብዬ ነው። የኛ Diet እኔ መጀመሪያ 112 ኪሎ ነበርኩኝ እና ምንድን ነው ደም ብዛት lifetime መድኃኒት ወስድ ነበረ።
Please.
Sugar border ነበርኩኝ፣ cholesterol border ነበርኩኝ እና የ40 ዓመት እድሜ ነው። የሶስት ልጆች እናት ነኝ፣ ሰራተኛ ነኝ፣ hard worker ነኝ። እና እንደዛ እያደረግኩኝ ምን ይሆናል መሰለ ሰውነቴ መጋጠብ የማይቆረጣጥመኝ የማያመኝ ነገር የለም። ጭንቅላቴን ሁላ እጅ ይታያሉ ብዙ ብዙ ነገሮች። ከዛ በኋላ ምንድን ነው እንደ አጋጣሚ ኢትዮ ፋሚሊ group የሚባል ታሜ ይባላል። እሱ group እንደ አጋጣሚ YouTube ላይ ሳየው ገባው። ከዛ የእሱን ትምህርት ከአንዳንድ ነው የተከታተልኩት። የ15 ቀን diet ሰጠኝ። የመጀመሪያ ጊዜ በጣም hard ነበረ። ለምን ብዙ አመት ከምግብ ጋር contact የሆነንን ያው የምመገበው ፍርኖ ዱቄት፣ ቆሎ፣ በቃ ብዙ ህገወጥ ምግቦች ነበረ የምመገበው። በዘይት ጭምቅ ያለ ዶሮዎች፣ በቃ ብቻ ምን አረብ ሀገር ስለምኖር በቃ የምበላው ምግብ እየተስተካከለ አልነበረም። ያ ነበረ። ከዛ መጨረሻ ላይ እሱ ለ15 ቀን diet ሰጠኝና የመጀመሪያው 15 ቀን diet 10 ኪሎ ነው የቀነስኩት። የመጀመሪያው ማለት ነው። በዛው ላይም 30 ደቂቃ walk አረጋለሁ እያልኩ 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 ስንት ገባው መሰለ? በሶስት diet 65 ኪሎ ገባው በሶስት diet። ከዛ ምን ሆነ፣ ሙሉ checkup ማድረግ ፈለግኩኝ። የቫይታሚን D ችግር፣ የ omega 3 ችግር ነበረብኝ፣ C ችግር ነበረብኝ። ከእንደገና ደግሞ የካልሽየም በቃ ብዙ ችግሮች ነበር። ያው በአመጋገቤ ነው የሁላ ችግር የመጣብኝ። ከዛ ሙሉ ምርመራ ስመረመር አንደኛ ነገር ስኳር border ላይ ነሽ፣ ኮሌስትሮል border ላይ ነሽ የተባለው አመት ላይ ሄጄ check ሳደርግ ምንም የለም። ደም ብዛቴ መድኃኒቴን እየወሰድኩ ነበረ። ከዛ ያው ሐኪም አስቆመኝ። እግዚአብሔር ይመስገን 2 አመት ባበላሌ ምንድነው ፍርኖ ዱቄቶችን አልበላም፣ የተጠበሰ ምግቦችን አልበላም። ከእንደገና ደግሞ ሩዝን ብበላ ትንሽ ነው አይምሮ ከፈለገ ግን አትክልትና vegetarian ነው በብዛት የምበላው። አትክልት ፍራፍሬዎችን መመገብ ካለብኝ ቁርስና ምሳ ማዕከል ላይ እመገባለሁ።
እያልኩ እያልኩ ያው እግዚአብሔር ይመስገን ሰውነቴ 2 ዓመት አይጨምርም አይቀንስም። ይሄም በማለት ሰውን ያው ቲክቶክ ላይ ያየኝ ሰው ሀሳብ ይሰጠኝ ነበረ። ከዛ አንድ እህቴ ደግሞ እንደዚህ ፈቃደኛ ከሆንሽ እስቲ ብናስተምራቸው ስትለኝ okay አልኩኝ። የመጀመሪያውን አንድ diet ኣቸውን በምን ጀመርን? ካወቀው ladies finger ታውቀዋለህ? Ladies finger በሱ ውሃና በ watermelon በሱ ተጀመረ። አንዷ ግን በ5 ቀን 9 ኪሎ ቀነሰች። Watermelon ይበላሉ፣ ውሃ ይጠጣሉ። የሚጠጡት የሻይ herbal ኦች ምንድን ነው? እርድ፣ ሎሚ፣ ዝንጅብል፣ ቅርንፉድ። ጥቁር ሻይ አይጠጣም። ከእንደገና የሚጠጣው without sugar ነው። ከእንደገና እንትን ነው የሚጠጡት። ጥቁር ሻይ አይጠጣም። ቡና አንድ ሲኒ በቀን ይጠጣል። አሁን ደግሞ ትልቁ diet ሊጀመር ነገ ነው የሚጀመረው። 140 ሰው አለ። Chia seed፣ አናናስ፣ ሎሚ፣ ኪያር፣ ቀይ ስር እሱን በማድረግ ውህድ ተደርጎ 15 ቀን ነው። ምሳ፣ ቁርስ፣ እራት ነው ያን ነው የሚያደርጉት። እና እስቲ ምን ትለኛለህ? አሁን ሴቶችን ሰብስቤ ልናደርግ ነው diet።
Wow, thank you። እሺ፣ የምር በጣም ትልቅ ስራ ነው እየሰራችሁ ያላችሁት እና I'm glad ስንት እንደው ሰዎች ይማራሉ። አላማችንም ሰዎችን እንደው ልምዳችንን share ለመደራረግ ነው። ሁልጊዜ የምለው ይሄንን ነው እና ለማስተማር አይደለም የመጣሁት። የማውቀው ትንሽ ነው፣ ግን ሰዎች ብዙ ነገር እንደሚያውቁ ተረድቻለሁ። ብዙ እየተማርኩ ነው። ስንት ኪሎ ነበርኩ አልሽ? እስቲ እንደው brief እንድታደርግልኝ እሷን ነካ አድርጊልኝ።
112 ኪሎ ነበርኩኝ። አሁን 65 ገብቻለሁ። ያው 2 ዓመት ሆነኝ ኪሎዬን ካስተካከልኩኝ። ምንም አይነት መድኃኒቶች አልወስድም። ደም ብዛትም ሆነ ኮሌስትሮል፣ sugar፣ ሁሉም ነገር የተስተካከልኩ ነው። እድሜ 40 ዓመት ነው። የሶስት ልጆች እናት ነኝ።
አሁን 65 ኪሎ ነሽ?
አሁን 65 ወይ 66፣ 1 ኪሎ በመሀል ወይ 2 ኪሎ የምጨምረው ነገር አለ። ያልተስተካከለ እንቅልፍ ከተኛው ምናምን።
ይኖራል። So በስንት ጊዜ መጣ? ከመቶ something ወደ 65 ኪሎ በስንት ጊዜ መጣሽ?
በአመት በለው ያ በአራት diet ነው የመጣልኝ። ይሄ diet ኡ ግን ሁሉም ነገር ከቤቴ ግብአት ነው የማደርገው። ከውጭ የምገዛው product የለም። ያን አልደግፍም። የሚዋጥ መድኃኒት የለም። እንዳለ ተፈጥሮና ተፈጥሮ ብቻ ነው። ግን አሁን በደም group ኤ ነው እየበላሁት ያለሁትኝ። Fry ነገሮች አልበላም። የምበላው ሁሉን ነገር እበላለሁ። ስጋን፣ ወተት ምናምን ነገር አልጠቀምም። Cheese ምናምን አልጠቀምም። የእንስሳት ተዋጽኦች ምንም ነገር የምጠቀመው የለም። ዶሮና አሳ ነው የምጠቀመው።
So በስንት ጊዜ መጣ? እንደው አሁን ያለው 65 ኪሎን achieve ለማድረግ ከመቶ something በስንት ጊዜ ወደዚህ መጣ? እሷን ማወቅ ፈልጌ።
አመት።
በአንድ አመት ጊዜ ውስጥ ነው ያመጣሽው? በአንድ አመት ጊዜ ውስጥ ነው ወደዚህ መጣሽው?
አዎ ይቅርታ customer ስለያዝኩ ነበር። አመት ሆኖኛል። አዎ አራት diet አመት በለው 15 15 15 በመሀል ቀን ደግሞ ያው ሲደረግ በቃ አመት አልደረሰም። ግን ያው አመት በአመት ብንይዘው አመት አልደረሰም።
Yeah, weight loss ካለ በየትኛውም መንገድ ሰው ኪሎን ከቀነሰ በየትኛውም መንገድ በምክንያት ነው ይህንን የምለው እና fast አድርጎም አነስተኛ ካሎሪ ያላቸውንም ምግቦች በልቶም ራሱንም አስርቦ በየትኛውም መንገድ እኛ እንግዲህ እኔ right way የምለው አለ። እንግዲህ ብዙ ጊዜ ምናልባት የኔን ስራዎች ሰምተሽ እንደሆነ right way wrong way እያለን የምናወራቸውን ሰምተሻል። Wrong way እንኳን ሰዎች አድርገው weight ከቀነሱ ውፍረት ይስተካከላል፣ ቦርጭ ይጠፋል፣ fatty liver ይስተካከላል፣ ግፊት ይስተካከላል ወይ ይጠፋል፣ ስኳር most likely ይስተካከላል። Weight loss ብቻ ገባሽ አይደለ? መንገዱ ምንም ይሁን ምን weight loss ካደረግን እነዛን ነገሮች reverse እናደርጋለን እና I hope ያንቺም ቅድም ያልሽኝ ቅድመ ስኳር ያልሽኝ ይመስለኛል። እሱም reverse አድርገሻል። ግፊትሽ normal አልነበረም፣ እሱም ጠፍቷል ብዬ አስባለሁ።
አዎ ምንም በቃ normal ስመረመር እንደውም የወረደ ነው። 118 በ70 ይሆናል sometime። ያው ሁሌም በአንትን ባለ feel አላደርገውም። ያው ደም ብዛት ሲኖር feel የምታደርገው ነገር አለ። ማጅራትን ይዛል፣ ብዙ ነገር depression አለው፣ ብዙ ነገር ያ ነገር የለም እኔ ጋ አሁን እግዚአብሔር ይመስገን። ስራዬን በነፃነት እሰራለሁ። ያው አንደኛ ነገር ደግሞ አመጋገቤ በደም group ኤ ነው የምበላው። እኔ A+ ነኝ። ልክ ያስተማረኝ አስተማሪ እኔ ደግሞ ልክ ለራሴ የጠቀመኝን እንደዚህ ሀሳብ ሳመጣላቸው በግል የሚጠይቀኝ በዛ። ከዛ በቃ በ group ሰብስቤ ለምን አላስተማራቸውም ብዬ የጠቀመኝን የደም ብዛትና የስኳር በሽተኛ ሲሆኑ ግን ያው በግል አዋራቸዋለሁ። ልክ ለእኔ እንደተጠቀምኩትኝ ያን ነገር እነግራቸዋለሁ። ዝንጅብል መጠቀም እንደሌለባቸው፣ የእርድ ሻይን መጠቀም እንደሌለባቸው፣ ሌላ ነገሮች ግን mint ሻይ፣ ከእንደገና ይሄ ጦስኝ የደም ማነስ የሌለበት ሰው እንዲጠቀም ልክ የተማርኩትን ሰው ላይ ማስተማር እና ይሄን ጀምሬያለሁ። ሴቱም ደስ ይላል። ያው አረብ ሀገር ያለን ስለሆነ አረብ ሀገር አንደኛ ነገር አንዷ እንደውም ምን አለች መሰለ፣ በሆዷ ሁላ መርፌ አድርጋ ችግር የፈጠረባት የሆነም እንደ ስኳር በሽተኛ ብርትክ ለሚወጉታል እዛ ሁላ ደረጃ ደርሼ 115 ኪሎ ነኝ እና depression ውስጥ ገብቼ ስትለኝ ልክ የኔ ስሜት ነበራት። እኔ የማላደርገው የማልፈልጠው ነገር የለም ለመክሳት፣ ግን አልከሳም ነበር። ለምን? አመጋገቤ ስርዓቱ ህገ ወጥ ስለሆነ ማለት ነው። እና ኢቢኤስ ላይ ስታስተምር ሳይክ wow ምን አይነት ጀግና ሰው ነው ብዬ እስቲ ከሀሳቤ share ባደረገው ምን ይለኛል ብዬ ነው።
Wow, thank you። እንግዲህ promise ገባልሻለሁ። የምገባልሽ promise ምንድን ነው? ሰዎች አንዳንዴ የሆነ ነገር achieve ያደርጋሉ፣ succeed ያደርጋሉ በዛ ነገር ላይ እና succeed ካደረጉ በኋላ ብዙ ጊዜ እኛ ሀገር አልተለመደም። Everything ያንን ነገር ተጠቀምን ዝም ነው የምንለው። ገባሽ? ለሰው እንኳን share ማድረግ አንፈልግም እና ያንቺ እጅግ አስደማሚ ነው። Because እኔን የለወጠኝን ነገር፣ እኔን የለወጠኝን መንገድ በማውቀው ልክ share ማድረግ አለብኝ ብለሽ ነው የተነሳሽው እና የኔ movement ከአንቺ የተለየ አይደለም። Because እኔ medical doc ነኝ። Almost 25 ዓመት እንግዲህ ሰርቻለሁ። አስቢ፣ ከ1992 ጀምሮ ቀንም ማታም አንድ ጊዜ እንኳን እሁድ እንኳን ሳላርፍ clinical practice ነበረኝ። መንግስት ጋርም የ private practice ም ነበረኝ እና ይሄ ሆኖ ነው እንግዲህ በተማርኩት መንገድ እየበላው በተማርኩት መንገድ እየኖርኩ ያ ሁሉ ነገር ውስጥ የገባሁት። So ያ ሲሆን ለሰዎች የምመክረው ነገር፣ ሳስተምር የነበረውን ነገር ለእኔ ካልሆነ፣ እኔን ቦርጫም ካረገኝ የአመጋገብ የኔን ስኳር abnormal ካረገ፣ ግፊቴን ካበላሸ፣ ኮሌስትሮልን abnormal ካረገ እና ወደ ሞት እየሰደደኝ ከሆነ ምንድን ነው ብዬ ነው ጥያቄ ማንሳት የጀመርኩት። እንግዲህ okay ቁጭ ብዬ ራሴ ላይ ጥያቄ ያነሳው፣ የራሴን reverse አደረግኩ። ቅድም እንዳልኩሽ ራሴን ከሞት ስታደግ ዝም ብዬ መቀጠል አልፈለግኩም። መጀመሪያ ያደረግኩት ታካሚዎች ላይ ነው የሰራሁት። የምከታተላቸው ታካሚዎች አሉኝ። እነሱን ከበሽታው መገላገል ላይ focus አደረግኩ። ያ ሆነ። ያ ከሆነ በኋላ ግን openly clear በሆነ መንገድ ወጥቼ አሁን በምታዩ ልክ በሚዲያም ሁሉ መጥቼ እያስተማርኩ ነው ያለሁት እና ይህም ፕሮግራም እንደው የሚሰማ ሰው lifestyle ላይ አይደለም በሌላም መንገድ የሆነ ያላችሁት ነገር፣ የገባችሁት ነገር ሰዎችን የሚለውጥ፣ ለሰዎች የሚጠቅም መሆኑን ካወቃችሁ please ወጥታችሁ ጩሁ ነው የምለው። እችን ነው ማስተላለፍ የምፈልገው።
በጣም።
ቅድም ቃል የገባሁልሽ ቃል እንዳለ ሆኖ communicate ታደርገኛለሽ። ምክንያቱም ምንም ነገር ቢሆን በባለሙያ guide ሲደረግ እጅግ ያምራል። በጣም ቆንጆ ነው።
ትክክል። እኔም ያልኩት ሳይክ እኮ ወዲያው ነው የገባሁትኝ። ምናልባት እንኳን
ደግሞ የሚገርምሽ moderator ኦች አሉኝ። እኔ ልጆች ናቸው ብዙ ጊዜ moderate የሚያደርጉት። እነሱ ስላሌሉ ራሴ ነኝ ዝም ብዬ ያስገባሁት እና እንደው አጋጣሚ ጥሩ ነው እንኳንም አስገባሁሽ።
አይ እኔም ልጆቹም ገብተው ምናልባት የሆነ የተለየ ነገር ሲሆን ብትረዳቸው፣ ይህን diet ኡ ላይ እንደው ገብተህ ብትረዳቸውና ያው
Promise ኤን ጠብቃለሁ።
ይነሳሳሉ።
Yeah, promise ኤን ጠብቃለሁ። ምክንያቱም አሁን detail አሁን ስለ ደም አይነት አመጋገብ ያልሽው ነገር አለ። እሱ ላይ ብዙ ጊዜ አውርተናል ከዚህ በፊትም ሚዲያ ላይ እና እሱን እንደው አሁን ለ argument በር ላለመክፈትም እሱን hold እናደርግና በግል እኔና አንቺ እናወራለን። ከዚያ ውጭ ደግሞ quality weight loss ነው የኔ focus። እንደምታውቂው quality weight ምንድን ነው? Fat ን ነው ማንፈልገው። ሚዛንሽ ላይ እኮ ያስጠላሽ እኮ ሚዛን ላይ ያለው ቁጥር እኮ አይደለም ያስጠላሽ፣ የሰውነትሽ ቅርጽ ነው። ያለ ቦታው የተቀመጠ fat እኮ ነው ያስጠላሽ። ከ cosmetics value አንጻር ብናስበው፣ medically ም ስናስበው ከሕክምና አንጻርም ኪሎ ሚዛን ላይ ያለው ኪሎ አይደለም መጥፎ ነገር፣ ገባሽ አይደለ? Fat ኡ በተለይ መጥፎ ቦታ ያለ ተፈጥሯዊ ቦታው የተቀመጠ fat ነው ገዳይ። ለዚህ ነው እንደ ሕክምና ባለሙያም እየጮህን ያለ ነው እና አንድ ሰው ኪሎ 100 ሆኖ ያ fat ቆዳው ስር የተቀመጠ፣ ከቆዳው ስር፣ ቆዳ ስር ምልሽ by the way ተፈጥሯዊ fat መቀመጥ ያለበት ቦታ ቆዳ ስር በመሆኑ ነው። እሱ ምንም ጉዳት የለውም።
ከዛ አልፎ ግን ቦርጭ ከሆነ፣ ከዛ አልፎ ጉበት ላይ ያለ ቦታ fat ከተቀመጠ ገዳይ ነው፣ ገዳይ ነው። ቅድም ያልሽኗን የስኳሩን issue ያመጣብሽ፣ የግፊቱን issue ያመጣብሽ እኮ ሞልቶ ተፈጥሯዊ ቦታው ከቆዳ subcutaneous የምንለው ከቆዳ ስር የ fat ማስቀመጫ ቦታ ሞልቶ ወደ ውስጥሽ ፈሰሰ። ወደ ጉበትሽ ላይ፣ ወደ ጣፊያሽ ላይ፣ እዚህ ቦርጭ ውስጥ የትም ቦታ የተሰገሰገ ነው የነበረው። ያን እኮ ነው clean ያደረግሽው አንቺ። የሚገርምሽ ነገር ገብቶሻል። የዛኔ አሁን ከመቀየርሽ በፊት ታይተሽ ቢሆን ኖሮ ሁሉ ጉበትሽ ውስጥ fat አለ፣ ሁሉ ኦርጋንሽ ውስጥ fat ፈጽሞ እዛ ጋር fat መቀመጥ አልነበረበትም። ያለ ቦታው የተቀመጠ fat እናይ ነበር። አሁን ደግሞ check ብናደርግሽ ሁሉ ነገርሽ ንጹህ ነው። ጉበትሽ ንጹህ ነው። ቦርጭሽ ውስጥ ምንም የተቀመጠ fat የለ። ጣፊያሽ ላይ ንጹህ ነው። ለዚህ ነው ስኳሩንም ሁሉ ነገርሽን ተገላገልሽው። እና ማንፈልገው wrong fat ነው። ሁልጊዜ የምለው ምንድን ነው፣ fat ኡ ይጠፋል። ተርበንም ተጎድተንም ትክክለኛ ባልሆነ መንገድም ብንሄድ fat ኡ ይጠፋል። Fat ኡ ግን ይዞን ነው የሚጠፋው። እንደዛ ሲሆን ገባሽ? እጅግ የምንፈልጋቸውን ጡንቻችንን lean mass የምንለውን ነገር ይዞ ነው የሚጠፋው እና ያ እጅግ ከባድ ሊሆን ይችላል። ቅድም የጠቃቀስሽልኝ አሁን ያሰብናቸው ለ2 ሳምንት ያልሽኝ መንገድ አለ። ምንም ጥያቄ የለውም። በዚያ መንገድ ኪሎ lose ይደረጋል። አዎ፣ ምንም ኪሎቸውን ይቀንሳሉ። ጥያቄ የለውም። ግን እነዛ ልጆች ደግሞ መመገብ አለባቸው። ገባሽ? ጡንቻቸው ሳይጎዳ beautiful በሆነ መንገድ enjoy እያደረጉት፣ ገብቶሻል? Enjoy እያደረጉት የቆዳ color ኣቸው ሳይነካ፣ ረሃብ ሳያንገላታቸው፣ ድካም ሳያንገላታቸው ማስተካከል እንችላለን። እሱ ጋር ቃል እገባልሻለሁ። በእውነት የ miracle ያክል ስራ ነው እየሰራሽ ያለሽው። Communicate at least ስምሽን ጻፊና በወይ bio ላይ
ጽፌልሃለሁ፣ በውስጥ ጽፌልሃለሁ። አረብ ሀገር ምክርን እፈልጋለሁ ብዬሽ ነበር።
እንዳስታውስሽ አሁን ያወራነውን ጻፊልኝ። Communicate እንዳደረግሽ አሁን ያወራነውን ጻፊልኝና ወዲያው አገኝሻለሁ።
እሺ፣ ችግር የለውም። አመሰግናለሁ።
እንቀጠቅጠዋለን። Thank you። እንቀጠቅጠዋለን፣ እንደበድበዋለን።
እሺ፣ ተባረክ። አመሰግናለሁ።
ጎበዝ በርቺ። Wow።
ጤና ይስጥልኝ ዶክተር።
እንዴት ነህ? ከዘር በላይ።
የዘር በላይ ሰውነት ነኝ። እንደምን ኖት? ሰላም ኖት?
I like your name። በጣም ደስ ብሎኛል።
አመሰግናለሁ። ለሁለተኛ ጊዜ አገኘው ዛሬ።
አሀ፣ ደግመን የመጣኸው?
አዎ፣ ደግሜ ነው የመጣሁት።
ልታስተምረን ነው የመጣኸው።
እየተከታተልኩ ነው።
ደግመህ ከመጣ ልታስተምረን ነው የመጣኸው። Welcome።
አዎ፣ አይ የአንተ motivation ሌላውን ሁሉ እያነሳሳክ ነው። በዛ ላይ የእውነት በጣም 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 ነው የሚገርም ነገር ነው እያደረክ ያለው። ትምህርት መስጠት ብቻ አይደለም ደግሞ አሁን እየገረመኝ ያለው እንደዚህ የሚወጡ ሰዎችን እንደዚህ አሁን እችን ልጅ እንደዚህ appreciate ማድረግ ትልቅ ግብአት ነው። በየጓዳችን በጣም በርካታ ሰው አለ፣ እጅግ በጣም የተቸገረ፣ እጅግ በጣም በተለያዩ በሽታ ሳይገባቸው ወይም treat ማድረግ እየቻሉ ባለማድረግ የሚሰቃዩ በጣም በርካታ ህዝብ ነው ያለው። በዚህ ሚዲያ በእነዚህ ሚዲያዎች ደግሞ ማንደርሳቸው ሰዎችም አሉና really በጣም appreciate የሚደረግ ነው። ደግሞ እንደዚህ ሲሆኑ ሰዎች ይነሳሳሉ። ስለዚህ ይህ ነገር እጅግ ጥሩ ነው ልሎት ነው።
Thank you በጣም። ሌላ የምትለን ነገር አለ?
አዎ፣ ባለፈው ለማስታወስ ያክል ባለፈው ቀደም ሲል በ type 2 diabetes pre diabetic ነበርኩ። Diabetic ላይ ገባሁኝ። 3 ወር መድኃኒት ወሰድኩኝ። Then የሆነ መጽሐፍ search አደረኩኝ። መጽሐፉ አጋጣሚ እጄ ላይ ገባ። መጽሐፉን ካነበብኩ በኋላ Code of Diabetes የሚለውን ዶክተር
Diabetic Code by Jason Fung.
Yeah፣ እሱን ካነበብኩ በኋላ በሙያዬም ነርስ ስለነበርኩኝ እርምጃ ወሰድኩና ከዛ ከ diabetes case ወጥቻለሁ ብዬ አውርቼ ነበረና really እኔም ደግሞ በቲክቶክ እና እንደዚሁ በግልም ለማማከር እየሞከርኩ ነው። የእርስዎን ደግሞ በጣም share እያደረኩ ነው። አይቶ ከሆነ copy link share እያደረኩ ነው ለሰዎች እንዲደርስ፣ because እጅግ በርካታ ህዝብ ነው እየተጎዳ ያለው። እና የእውነት የምሰማን ሰው አሁንም እዚህ ጋር ያለው ሰው ካለ really ከስኳር በሽታ መዳን ይቻላል እና ይህንን ሰው ቆራጥ እርምጃ መውሰድ ሲወስድ ራሱ የሚጎዳው ነገር የለም፣ የሚያገኘው የሚያተርፈው ነገር እንጂ ጉዳት የለውም። እና አግዝፈን ችግሩን እናያለን። እኛ ጋር ትልቁ እንትናችን ችግሩን አተልቀን በማየት ወደ መፍትሄ አንመጣም። እና ህዝብ ከዚህ ለመላቀቅ እርምጃዎቹን እንዲወስዱ፣ እንደ እርሶ ያሉ ሰዎችን እንደዚህ follow ቢያደርጉ፣ መጽሐፎቹን አሁን እርሶም አንብቦታል መሰለኝ። እሱም መጽሐፍ እንደው ተተርጉሞ ወደ ህብረተሰባችን የሚደርስበት መንገድ
ጀምረነዋል። እሱንም ጀምረነዋል። በራሴ መንገድ ደግሞ እየጻፍን ነው መጽሐፍ፣ ልክ በህዝባችን context አድርገን ማንም ሰው በቀላሉ እንዲረዳ በሚችል ቋንቋ እየጨረስኩ ነው። የኔ መጽሐፍ በቅርብ ጊዜ ይወጣል። እመነኝ፣ እንደው አስቆምኩ መሀል ላይ። ማህበረሰባችን አንድ ስለ ስኳር በቂ ግንዛቤ የለውም። ስኳር ማለት heart attack መሆኑን አያውቅም። ስኳር ማለት ስትሮክ መሆኑን አያውቁም። ስኳር ማለት ያለ እድሜ እርጅና የሚያመጣ ገዳይ በሽታ መሆኑን አያውቁም። ስኳር ማለት አካለ ጎደሎ እንደሚያደርግ አያውቁም። ስኳር ገዳይ በቃ እንደው ከተወሰነ እድሜያችን ከፍ እያለ ከመጣ በኋላ የሚገለን ነገር በቀጥታም በተዘዋዋሪም ስኳር መሆኑን አያውቁም። አንዴ ነው። ሁለት ደግሞ መድኃኒት ላይ እየሆኑ ነው። መድኃኒት እየወሰዱ ነው። ቅድም ያልኩ ነገሮች በሙሉ የሚመጡት በሙሉ። Kidney ኩላሊት fail የሚያደርገው ታካሚው በትክክል ወሩን ጠብቆ የታዘዘለትን እየወሰደ ነው ኩላሊት fail የሚያደርገው። ይህን ሰው አልተገነዘበም። ገብተዋል። ያ የምትወስደው መድኃኒት ኢንሱሊን አይደለም፣ በቀን አንድና ሁለት አይደለም፣ በቀን ሶስት አራት ጊዜ እንኳን ኢንሱሊንን እየተወጋ ከኩላሊት ጤነኛ ሆኖ እስከ መጨረሻው አብሮ ቢቀጥል፣ ዓይንህ ባይጠፋ፣ ስትሮክ ባይመታ፣ heart attack ባያመጣብህ እኔ I don't care። ገብቷል አይደለ? ሰዎች እንጀራቸውን እየበሉ፣ ዳቧቸውን እየበሉ፣ ኬካቸውን እየበሉ፣ መድኃኒታቸውን እየወሰዱ ዝም ብሎ ቢኖሩ ችግር የለብኝም። ይሄን ነው እያልኩ ያለሁት። እነዛ መድኃኒቶች ለምንድን ነው ከ heart failure ማይከላከሉት? ለምንድን ነው ከስትሮክ ማይከላከሉት? ለምንድን ነው ኩላሊት fail አድርገው dialysis ላይ እንዳንገባ ማይከላከሉት? ለምንድን ነው አይን እንዳይጠፋ ማይከላከሉት? ለምንድን ነው እግር እንዳይቆረጥ ማይከላከሉት ብለህ ካልከኝ እነዚያ መድኃኒቶች በሽታውን ስለማያክሙት ነው። እነዛ መድኃኒቶች ምልክቱን ነው የሚያክሙት። ልንቀልድ እኮ ይገባናል። የስኳር ከፍ ማለት እኮ በሽታው አይደለም፣ ምልክት ነው። እሱ የበሽታው ምልክት ነው። ገብቶሃል? የበሽታው ዋና መንስኤ፣ የበሽታው root cause insulin resistance ነው። ከፍተኛ ኢንሱሊን እያመረትን ነው። ገብቶሃል? ከፍተኛ ኢንሱሊን ደግሞ እንድናመርት ያደረገው እነ እንጀራ፣ እነ ዳቦ፣ እነ ለስላሳ፣ እነ ጁስ፣ እነ ኬክ፣ እነ ዳቦ ናቸው ነው። እነሱን እየበላ በሽታውን እየቀለብክ፣ ገብቶሃል? የበሽታውን ምልክት ለመቀነስ የስኳር መድኃኒት የምትወስድ ከሆነ እንዴት አድርገህ ትድናለህ? Simple። ስኳር የካርቦሃይድሬት በሽታ ነው። በቃ ገብቶሃል? ስኳር ካርቦሃይድሬትን መቋቋም ስላልቻለን የስኳር በሽታ የሆንን። አንድ ሰው ለሆነ ነገር አለርጂ ካለው መቋቋም ማይችል ከሆነ ያንን ነገር ያቆማል እኮ፣ ሕክምናው እሱ ነው። ካርቦሃይድሬትን መቋቋም ያልቻለ ሰው፣ ዳቦና እንጀራን መቋቋም የማይችል ሰው መዳን ከፈለገ መፍትሄው ዳቦና እንጀራውን ማቆም ነው። እንደዚህ እኮ እናቅለው ይሄን ነው የማወራው። ለምንድን ነው ሰዎች እንደ ነገሮችን እንደ ግራ አጋብ ተጋብቶ confuse አድርገው እንደው የሚቸገሩት? እና Wow! ከዘር በላይ እንደ ስምህ ነው እንግዲህ ያስተማርከን። ከዘር በላይ ሰውነት፣ ያው የኔም motto እንደዛ ነው እና እኛ ከዛ በላይ ነን። ግን እንደው medical community ውም እኔና የሙያ ጓደኞቼም እየተነጋገርን ነው። Because የእኛ ሐኪሞች በጣም genius ናቸው፣ ምንም ነገር አይወጣላቸውም። ግን conventional medicine ኑ ነው ነገሮችን እኔና አንተ በምናወራው መንገድ ሳይሆን almost wrong way ገባ። ስኳር ከፍ ካለ መድኃኒት ስጥ፣ ግፊት ከፍ ካለ መድኃኒት ስጥ፣ ኮሌስትሮል ከፍ ካለ መድኃኒት ስጥ። ስለ ምግብ በቃ ብዙም ስለ lifestyle ምንም እንዳናስብ ተደርገን የተማርነው። ከዚያ ውስጥ ነው መውጣት ያለብን ብዬ ነው የማስበው። እና የጊዜ ጉዳይ እንጂ እንቅስቃሴም እያደረግን ነው። Medical community ውም ብዙ ለውጥ እያመጡ እንደሆነ አውቃለሁ። At least አዲስ ሰዎችን diagnose ሲያደርጉ ገብቷል። አዲስ ሰዎች ስኳር ሲገኝባቸው ምርጫ እየሰጧቸው ነው። አንደኛው ምርጫ አመጋገብህን አስተካክለህ ትድናለህ። ሁለተኛው ምርጫ ደግሞ በፊት የምትበላውን ምግብህን እየበላህ መድኃኒት እየወሰድክ ትቀጥላለህ። ይሄኛው መንገድ ግን ይገልሃል። ይሄኛው መንገድ ይሻልሃል። Lifestyle ህን ቀይር፣ አመጋገብህን ቀይር። ዳቦ እንጀራህን በጎመን ተካ፣ እኔ የማወራውን በ vegetable ተካ። Okay, quality protein ደግሞ ከሆነ ቦታ ያገኝና ይሄን ካደረግ ትድናለህ። ስኳር ብቻ አይደለም፣ ግፊት ይጠፋል፣ ቦርጭ ይጠፋል፣ ጉበት ላይ ያለው fat ይጠፋል፣ አንተም መልሰህ ጎረምሳ ትሆናለህ ብለው እያወሩ ነው። ይሄ ደግሞ እኔ እጅግ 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 ያስደስተኛል። እና ማን አመሰግናለሁ። የለህም መሰለኝ እንግዲህ ሌሎቹ ይሰሙኛል። አንተም ባትኖር ስለመጣህ ደስ ብሎኛል። ከዘር በላይ ሰውነት። Thank you, thank you። ድጋሜም ከመጣ አስገባለሁ። ልምድህን ታካፍለናለህ። Thank you አስቴር ስመኝ አመሰግናለሁ። ተባረኪ። አንቺም ስኳርን እንቀጠቅጣታለን፣ እንቀጠቅጣታለን። ከዘር በላይ ከዘር በላይ ወጥተህ ነበር።
አዎ፣ ኔትወርክ ነው ያስወጣኝ ዶክተር።
ግን ሰምተሃል? ሳወራ የነበረውን ሰምተሃል? እንደ ስሜታዊ ሆኜ
በደንብ ነው የሰማሁት። ለተወሰነች ሰከንዶች ናቸው ተቋርጠው የነበረው፣ ሰምቻለሁ። ግን አሁን እርስዎ አሁን ያሉት እዚህ ከሙያተኛው ጋር ከሐኪሞች ጋር የሚሰራው ስራ ላይ እሱ ራሱ ደግሞ ብዙ ትኩረት ያሸዋል። ለምንድን ነው እንደዛ ምሎት? እኔ ራሴ ለመጀመሪያ ጊዜ ወደ ሕክምና ሲሄድ ያለ መድኃኒት የማደርገው ነገር አለ ወይ ሁሉ አልኩኝ። Because እኔ ስማር chronic ነው፣ እንደገና progressive disease ነው ይሄ diabetes 2 ስለተባለ ከመድኃኒቱ ውጭ የሚኖርበት መንገድ ስፖርት በጣም ነው የምወደው፣ ስፖርት መስራት እችላለሁ አልኩኝ። እንደውም የምግቦቹ እነዚህ እንደው ይቻላል ወይ ብዬ ስል ትወድቃለህ ነው ያሉኝ ዶክተር። ትወድቃለህ፣ ከባድ አደጋ ይደርስብሃል፣ ስለዚህ መድኃኒቱን መቀጠል አለብህ ያሉ። Then እኔ ግን ምንድን ነው አደረኩኝ? በጣም ነው የተደናገጥኩት። እነዚህ chronic በሽታዎች በጣም ነው የምፈራቸው። ስለዚህ መጣውና ይህን መጽሐፍ እግዚአብሔር እጄ ላይ ጣለልኝ፣ የዶክተሩን መጽሐፍ Code of Diabetes። ከዛ በኋላ እኔ አንድ ወር ሰርቼ ምግቡን አስተካክዬ intermittent fasting ጀምሬ still ግን ያልተውኩት አለ። እሱ ላይ እንጀራና ነገር የሆነ limitation ነበረብኝ። በወርና በ2 ወር ሄጄ ስለካ A1C ተስተካክሏል።
እ?
A1C ተስተካክሎልሃል። Intermittent ማን ነው fasting blood sugar ም ጥሩ ነው። ነገር ግን መድኃኒቱን እንድትቀጥል ነው advice ማደርገው አሉ ዶክተሩ።
ስኳር ጠፍቷል፣ A1C ጠፍቷል፣ fasting ኡ normal ሆኗል። ግን መድኃኒቱን ቀጥል አለ።
አዎ፣ ፈርቶ ማለት ነው። ከዛ challenge አደረኳቸው። አሁን እኔ መድኃኒትን በጣም ነው፣ ምክንያቱም side effect ኦች ያው እቺ ትንሿ እውቀት የ nursing BSc nurse አለኝ እና በዛች ስለማነብ የ side effect ኦችን በጣም ነው እንትን ያደረኩት። ከዛ እንዳሉት አንድ ወር የግድ ቀጠልኩኝ። ሁለት የነበረው መድኃኒት በራሴ አንድ አድርጌ በነዛ ነገሮች ቀጠልኩኝ። ሶስተኛ ወር ላይ አሁንም እንደገና ሲሄድ እንዲቀጥል ነው ምክራቸው የነበረው። እና እኔ ምንድነው በራሴ ላለማቋረጥ ነው እንደዛ ስታገል የነበረው። Finally ሌላ ክሊኒክ ሄድኩኝ፣ ሌላ ሆስፒታል ሄጄ ሳማክራቸው እንደዚህ ነው የተባልኩት፣ ያለሁበት ሁኔታ ነው ብዬ ስላቸው እሳቸው አይ A1C ይሄ ከሆነ፣ ግሉኮስ መጠን ይሄ ከሆነ እስቲ ለአንድ ወር ተውና ስፖርት እንቀጥል፣ intermittent fasting እንቀጥል፣ ደግሞ ጾምም ሲበዛ hypo ላይ ገብተህ ጉዳት እንዳይመጣብህ እሱን ተጠንቀቅ አሉኝ። እስቲ ትተህ ሞክር አሉኝ። ይኸው ከተውኩ almost ወደ ስድስተኛ ወሬ ያለው እና በሙያተኞች ጋር ያለው attitude ራሱ ገና አልተቀየርም። ይሄ chronic and progressive disease ነው።
Yes.
እዛ ጋር መራሱ መሰራት አለብን።
Yeah, chronic progressive disease ማለት definition ኑ አንተም እንደምታውቀው የማይድን፣ መጽሐፉ የሚለው እኮ ነው። የሕክምና መጽሐፋችን የሚለው የማይድን፣ ሁልጊዜ ከዛ ታካሚ ጋር የሚኖር፣ እየባሰ፣ progressive ማለት እየባሰ የሚሄድ በሽታ ብሎ ነው define ያደረጉት። እኛ ግን ገልብጠነዋል። Diabetes chronic progressive life threatening disease ሳይሆን diabetes ብቻ አይደለም፣ by the way essential hypertension ም፣ fatty liver ም፣ abnormal cholesterol፣ high triglycerides እና low HDL የምንላቸው በሙሉ they are not chronic progressive disease። ሁሉም ለዚያውም በአጭር ጊዜ ውስጥ፣ እንደ ወራት እንኳን ልል አልችልም። በአጭር ቀናት፣ በአጭር ሳምንታት ጊዜ ውስጥ completely የሚድኑ፣ የሚቀለበሱ እንኳን አይደለም፣ የሚድኑ የ lifestyle የአመጋገብ ችግሮች ናቸው። ይሄን definition እመነኝ ዛሬ እንኳን መጽሐፍ ውስጥ እኛ ባናስገባ የሚቀጥለው generation ያስገባዋል ብዬ አስባለሁ። ምንም የአመጋገብ ችግር ነው። አንዴ ምን happen አደረገ መሰለህ፣ እንደው አንተ ካልከው ጋር ስለሚሄድ ነው፣ እና a client መጣ እኔ ጋ፣ follow up የነበረው ነው። Metformin ላይ 5 ዓመት 6 ዓመት ላይ የነበረ ነው እና metformin ነበረው፣ Forxiga ነበረው፣ እነዚህ glimepiride ላይ ነበረው፣ ሶስት መድኃኒት ላይ የነበረው። እኛን join አደረግን፣ ተቀበልነው እንደ ማንኛውም client። ሶስተኛ ወሩ ላይ ለረዥም ዓመት almost ለ5 ዓመት follow የሚያደርግበት ክሊኒክ ሐኪሙ ጋር ሄደ። ሐኪሙ ሲያየው በጣም አምሮበታል። በቃ ተለውጧል፣ ምናምን young ሆኗል፣ ቦርጩ የለም ምናምን፣ በጣም ገርሞት በጣም ጥሩ ነው ያለው። Exercise ጀምረ ነው፣ በጣም you are good አለው። አዎ exercise ም ጀምሬ ነው። ተሰርቶ ነው ሄደው። ውጤቱን ተሰርቶ ሁልጊዜ ብዙ ጊዜ follow up ካለ አስቀድመ ምርመራዎቹን ተሰርተ ነው የምትሄደው። ገብቶሃል አይደለም? ዛሬ አሁን ሳክም የዛሬ ወር ስትመጣ ይሄንን የ3 ወር average ስኳር ምናምን ታይተና ነው የሚልህና በተባለው መሰረት ከ3 ወር በኋላ
ኔትወርክ
ነበር፣ high ነው። 3 ወር በኋላ ሲሄድ 5.4 ነው። Non diabetic range ነው 5.4። ሐኪሜ አለኝ ብድግ ብሎ አቅፎ በጣም ሳመኝና እንዴ በጣም የሚገርም ነው። As if ገብቷል አይደለም መድኃኒቱ እንደዛ እንዳረገ ነው የመሰለው ሐኪሙ እና በቃ ጨበጠኝ፣ በጣም ደስ አለው አለ እና ዳቅ አልኩት አለ። ይህንን 3 ወር አንዱንም መድኃኒት አልወሰድኩም። አንዱንም ሶስቱንም መድኃኒት አልዋጥኩም። ምን ሶስቱንም መድኃኒት አልዋጥኩም። ምን እያወራህ ነው? ስኳር እኮ ያንተ ውጤት ነው። ስኳር እኮ እንደዚህ ነው። አዎ መድኃኒት ካቆምኩ 3 ወሬ ነው። ሌላ ቦታ ስከታተል ነበር። Lifestyle ኤን ቀየርኩ፣ ምግቤን ቀየርኩ። በትክክል እኮ የሆነውን ነገር ነው እያወራሁ ያለሁት። ምግቤን ቀየርኩ። አሁን ይኸው ስኳሬ ብቻ አይደለም እኔስ ራሱ እንደ
እናትን
ጀምሯል። እንደዚሁ እንግዲህ እየተባለ ነው ነገሮች እየሄዱ እየሰፉ የሚሄዱት እና እያደረግን ያለነው ነገር huge cause እንደሆነ አውቃለሁ። ሰዎች እንደገና እንዲታደሱ እያደረግን ነው። በተስፋ እንዲኖሩ እያደረግን ነው። እመነኝ ዝም አንልም። ብዙዎችም እየጮሁ ነው፣ አብሮን ሆኖ እየታገሉ እንደሆኑ አውቃለሁ። ከላይ ደግሞ ቀድሞ አንተ የምታውቃቸው ሐኪሞች አሉ፣ አውሮፓም አሜሪካም ላይ ያሉ፣ እነ ዶክተር ዳኒን ካወካቸው ብዙ ነገር ሲሰሩ ነው የነበረው፣ ህዝቡን ሲያነቁ ነው የነበረው። እና ኢትዮጵያ ውስጥም እንደው በጣም ለቁጥር የሚያታክቱ የ nutrition ባለሙያዎች አሉ። የተአምር ያክል ነው እየሰሩ ያሉት። እነሱ በጣም ሊሞገሱ ይገባል። እኛም ደግሞ በቅርቡ join አድርገን እየጮህን ነው እና እመነኝ future ኣችን bright ነው። Man, thank you በጣም እየገባ ሁልጊዜ እንቀጠቅጣለን። ከጎናችን ሁን። Communicate ም አድርገኝ፣ link ን everything ላክልኝና እናውራለን።
እሺ ዶክተር።
Thank you በጣም።
Okay። የሆነ client አለ መሰለህ ፈልጋለች ከደይልቅ እሷን ኪሎ 91 ነው ምናምን እያለች ነው እና አናግረኝ እያለች ነው ዶክተር።
አስገባታለሁ። ማንነቷን ከነገርከኝ።
ማናት? ወደ ላይ ያልፋሉ።
List ላይ ያለው request ኦች ይታዩኛል ፊት ለፊቴ። የልጆቹ እናት አለች፣ ቅድስት አለች፣ ዮዲት አለች። ማንነቷን ማወቅ ከቻልክ ቆንጆ ነው። ወይ በ comment ላይ እንግዲህ ለማንበብ ሞክራለሁ።
Okay፣ እያየን እነግርሃለሁ።
በ comment ላይ ላክልኝና ስሟን አስገባታለሁ።
Okay፣ እሺ ዶክተር፣ thank you።
Thank you dear፣ በርታ፣ communicate አድርገኝ።
እሺ።
ሰላም ሰላም ዶክተር፣ እንዴት ነህ?
ደህና ነኝ እግዚአብሔር ይመስገን። የልጆቹ እናት welcome።
እሺ አመሰግናለሁ። እኔ ቅርብ ጊዜ ነበረ የስትሮክ መቶሽ አልፏል ተብሎ አሁንም ደግሞ ቀልቶ ኢንፌክሽን ያሳያል ብለውኝ ወደ ቤት ተመልሼ ነበር እና የተሰጠኝ የኮሌስትሮል እና የደም ማቅጠኛ ነው። ስኳርም የለብኝም ግፊትም የለብኝም እና በጭንቀት ነው ይሄ የሚመጣው ምናምን ብሎኝ ቤተዛታ ነበር የሄድኩት። ከዛ ስልክ ሮድ ነው ሄጄ MRI የተነሳሁት። የምኖረው ክፍለ ሀገር ነው እና ምግብ አሁን ጨው እንዳትበይ ምናምን ብለውኝ ነበረ። እነዛን ስጋ ነክ ነገሮች እንዳትበይ ተብዬ እየተጠቀምኩ አይደለም፣ ግን መድኃኒቱን እየወሰድኩ ነው። ግን ጨጓራዬን በጣም እየከበደኝ ነው።
አይዞሽ፣ እግዚአብሔር ይማርሽ። እንግዲህ stroke serious ነገር ነው። ከዛ survive ማድረግ በእውነት የእግዚአብሔር እጅ ያለበት ብዬ ነው የማስበው። ምክንያቱም ብዙ ጊዜ ስትሮክ የሚመቱ ሰዎች ብዙዎቹ በህይወት እንኳን አይተርፉም እንደምታውቂው እና እግዚአብሔር እንደው ይርዳሽ። እኛም በምንችለው እኔም አግዝሻለሁ። እንደው እስቲ ንገሪኝ ስለ አንቺ፣ ምክንያቱም ዋናው የዚህ ፕሮግራም ዓላማም ሰዎች እንዲማማሩ ነው። ከአንዱ ልምድ አንዱ ይማራል፣ ከአንቺም ሰዎች ይማራሉ ብዬ በማሰብ ነው ይሄን ያልኩሽ። እና እንግዲህ ሳውራ ሰምተሽ እንደሆነ እነ ስትሮክ እነ heart attack መንስኤያቸው ከአመጋገባችን ጋር ከ lifestyle ኣችን ጋር የተያያዙ ናቸው። ስኳር የለብንም ብለን ነው የምናስበው፣ ግን ስኳር ባይኖርብንም ብዙዎቻችን insulin resistance የሚባል ደረጃ ላይ ነው የምንሆነው። ከፍተኛ ኢንሱሊን እያመረትን ነው ይኖር ነው። ያ ከፍተኛ ኢንሱሊን ስኳራችን ከፍ እንዳይል በማድረግ ተሳክቶለት ሊሆን ይችላል። ግን ለስትሮክ በማጋለጥ ለ heart attack በማጋለጥ ደግሞ ከፍተኛ አስተዋጽኦ ያደርጋል። ይሄም ነው እንደው የእኛን የባለሙያዎቻችንን confuse የሚያደርገው። ሰውየው ስታይ ስኳር የለውም፣ ስታይ ግፊቱ normal ነው፣ ግን heart attack develop ያደርጋል ወይ stroke develop ያደርጋል። እና ከጭንቀት ነው ያሉሽ ምናልባት የሚሉሽንም ነገር ስላጡ ሊሆን ይችላል። እመኚኝ ከአመጋገብ ጋር የተያያዘ ነው። ይሄን ነው እንግዲህ ሰዎችም እንዲረዱ የምፈልገው። እና እንደው ስንት ዓመትሽ ነው አሁን?
እኔ 42።
42። ስንት ኪሎ ነሽ?
70።
70። ቁመትሽ ስንት ነው?
ሜትር ከ70።
ሜትር ከ70። ቦርጭ አለሽ?
የለኝም።
ቦርጭ አለሽ የለሽም?
የለኝም የለኝም።
ግፊት check አድርገሽ ታውቂያለሽ?
አዎ፣ በየጊዜው ነው check የምደረገው። ግፊትም የለም።
ስንት ይሆናል?
ያው normal 120 በ80 ይሆናል። ብዙን ጊዜ እንደዛ ነው።
ስኳርሽን ታይተሽ የነገሩሽ የምታስታውሽ ቁጥር አለ?
Normal ነው የሚሉኝ።
ይህ ቁጥር በቁጥር የምታስታውሹ ይሄን ያክል ነው ቁጥር ያሉሽ የምታስታውሹ?
የለም የለም፣ አላስታውስም። Normal ነው ብሎ ነው የሚነግሩኝ።
Normal። ጉበትሽን እንደ አልትራሳውንድ ታይተሽ ታውቂያለሽ?
አዎ፣ ታይቻለሁኝ። የሐሞት ጠጠር ተብዬ ከዚህ በፊት surgery ተሰርቻለሁኝ።
እናወራለን ስለሱ።
ስሰራም ያን ያህል
ጉበት ላይ fat አለ ተብለሽ ታውቂያለሽ?
ጉበት አልተባልኩም፣ የለም።
ጉበት ላይ fat አለ አልተባልሽም?
አዎ።
በቤተሰብ ደርሰሽባቸው ከሆነ የግፊት issue፣ የስኳር issue፣ የልብ issue፣ stroke develop ያደረገ ሰው ይኖራል?
የለም። እኔ ብዙም አላቃቸውም። አሁን ላይ ነው እናቴን እንትን ያልኩት። እሷም ግፊት አለብኝ ስትል ሰማታለሁኝ።
እናትሽ ግፊት አለባቸው?
አዎ።
Yeah፣ አንቺ ስትወልጂ በእርግዝና ወቅት ልጆችሽ ወፋፍራም ነበሩ ወይ? ከስኳር ጋር የተያያዘ፣ ከእርግዝና ጋር የተያያዘ ስኳር እንደዚህ ታስታውሻለሽ? እንደዚህ ከፍ ያለበት ጊዜ?
የለም፣ የለም። እኔ ሁለት ነው የወለድኩት። ያው ተጥሎ የተገኙ ህጻናቶችን በብዛት አሳድጋለሁ።
ኢትዮጵያ ውስጥ ነው የምትኖሪው። አመጋገብሽ እንደ ሁላችንም እንጀራ ነው?
እንጀራ ነው። እንጀራ ነው። ብዙም የተመቸ አመጋገብ አይደለም የምመገበው።
Yeah፣ ቅድም ያልኩሽ ነው። ቅድም ያልኩሽ ምንድን ነው? አመጋገባችን ሆርሞናችንን ያዛባል። ያ ሆርሞን ኢንሱሊን ይባላል። ሰውነታችን ማምረት የሚገባው የኢንሱሊን መጠን አለ። ግን አመጋገባችን ብዙ ጊዜ ቅድም እንዳልኩሽ ቀንም ማታም እንጀራ፣ ሻይ በስኳር፣ ለስላሳ፣ ጁስ እንደዚህ እንደዚህ የተለመዱ ምግቦችን በመሆኑ ለ insulin resistance ያጋልጠን ከፍተኛ የሆነ ኢንሱሊን የሚባል ሆርሞን እያመረትን እንኖራለን። ያን ኢንሱሊን የተወሰነ ጊዜ ስኳራችንን እየተቆጣጠረ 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 normal ያስመስለዋል። አንቺ ትሄጃለሽ፣ ስኳርሽ normal ነው። አንቺ ሄደሽ ትታያለሽ፣ ግፊትሽ normal ነው የሚሆነው። ይሄኛው ያልኩሽን ሆርሞን ግን መጠኑን መለካት አንችልም ነበር። የለም እኛ ሀገር፣ የሚገርምሽ ነገር ገብቶሻል። ያ ከፍ ያለው ከአመጋገባችን ከፍ ጋር ተያይዞ ከፍ ሲል የነበረው ኢንሱሊን ግን ምንም እንኳን ስኳርሽ ከፍ ባይልም፣ ምንም እንኳን ግፊትሽ ከፍ ባይልም፣ የሚገርምሽ ነገር ለስትሮክ ይዳርጋል፣ ለ heart attack ይዳርጋል፣ ለሌሎች ቆጥረን ለማንጨርሳቸው በሽታዎች ያጋልጠናል። ይሄን ነው እያልኩ ያለሁት እና ያንቺም issue ከዚህ ጋር ውጭ ሊሆን አይችልም። አንድ የሙያ አጋሬ medical doctor ነው። እጅግ በጣም ማከብረው ሰው ነው እና በብዙ መንገድ social media እና influence የሚያደርግ ልጅ ነው። የዛሬ ዓመት በፊት አካባቢ ነው ታሪኩን ያነበብኩት። Heart attack develop አደረገ። Heart attack develop አድርጎ በእግዚአብሔር ኃይል ነው የተረፈው። ምንም ነገር ሳይጎዳ ነው የተረፈው እና interview ላይ ሰምቻለሁ። እኔ ግፊትም የለብኝም ስኳርም የለብኝም፣ እንዴት heart attack? Heart attack ወደ ልብ የሚሄድ ቱቦ ጥበት ነው by the way። Stroke ደግሞ ወደ brain የሚሄድ ደም ስር ጥበት ነው። መንስኤያቸው አንድ ነው። ስለዚህ ተገርሞ እኔ ስኳርም የለብኝም ግፊትም የለብኝም፣ አላጨስም፣ አያጨስም፣ እንደማያጨስ አውቃለሁ እና እንዴት heart attack እንደያዘኝ ግራ ገብቶኛል ብሎ ሲናገር ነው የሰማሁት። ገብቶሻል አይደለም? አዎ፣ heart attack ግፊትም ሳይኖር ስኳርም ሳይኖር heart attack stroke ሊመጣ የሚችለው ቅድም ባልኩሽ መንገድ ነው። አመጋገባችን insulin resistant እንድንሆን አደረገን። ያ ደግሞ ሰውነታችን መቋቋም ከማይችለው በላይ ከፍተኛ ኢንሱሊን ስናመርት ኖርን። ያ የተደበቀ፣ ገብቶሻል? የተደበቀ ዝሆን ነው ይሉታል እንደው ሳይንቲስቶቹ፣ big elephant in the room እንደማለት ነው። የተደበቀ ዝሆን ተደብቆ ለዚህ ሁሉ አደጋ እያዳረሰን ነው እንደማለት ነው። Complicate አላርግብሽ፣ ወደ መንስኤው ላምጣልሽ። አሁን አንድ ደም ስር ናት የተዘጋችው። አንቺ አንድ ደም ስር ተዘግታ ነው እንግዲህ ስትሮክ ያመጣችው። መዘጋት ብቻ አይደለም፣ hemorrhagic የምንለውም ማለት ደም ስር ሊበጠስና ደም ሊፈስ ይችላል። ያ አንድ ስር ነው የተጎዳው ብዬሻለሁ። ሌሎች ደም ስሮችም በዚሁ አመጋገብ ቀጥለሽ ከሆነ ነገ ሌላ ስትሮክ እንዳይመጣ መጠንቀቅ መቻል አለብን። ነገ heart attack ሊመጣ ይችላል። ምክንያቱም ያ መንስኤ ለዚህ የዳረገን አመጋገብ አሁንም እየተመገብሽ ነው ብዬ በማሰብ ነው። እንደዛ ነው የምትመገብ እርግጠኛ ስለሆንኩ ነው። ሕክምናውም medical practice ኡም ምናልባት ቅባት ቀንሺ ነው እንጂ ልልሽ የምችለው እንጀራውን አቁሚ፣ ገባሽ አይደለ? እንደዚህ ዳቦውን አቁሚ ልልሽ አይችሉም። ስለዚህ still ከፍተኛ by the way ምን እናደርጋለን መሰለኝ፣ communicate ታደርጊና ኢንሱሊን ሆርሞን አሁን ብዬ ያልኩሽ አንድ የኢትዮጵያ ውስጥ የሚታወቅ ተቋም ማየት ጀምሯል፣ ምርመራውን ጀምሯል የሚባል መረጃ ሰምቻለሁ። እርግጠኛ ስላልሆንኩ ነው። ምርመራውን እንኳን ማየት እንድትችይ ማድረግ እንችላለን። አሁን ያልኩሽን ኢንሱሊን ሆርሞን እያመረትሽ ስለመሆንሽ እና ያንን check ማድረግ እንችላለን። አመጋገብሽን እንቀይራለን። ይሄኛው happen አድርጎ እግዚአብሔር ረድቶ ተርፈሻል። ሌሎች ደም ስሮችም ደግሞ እችን በደንብ ያዚ። ምክንያቱም አንድ ከልባችን የተነሱ ብዙ ቅርንጫፍ እኮ ደም ስሮች ናቸው ሰውነታችን ሁሉ ላይ ልክ እንደ ዛፍ ቅርንጫፍ የሚያዳርሱት። ከዛ ሁሉ ደም ስሮች አንዷ እኮ ነው የተዘጋችው። ሌሎቹም እኮ አንድ ነገር ነውና ሁሉም ጋር አደጋውን ሊያደርስ የሚችለው ሌሎችም እኮ አደጋ ላይ ናቸው ነው እያልኩሽ ያለሁት። ገብቶሻል?
አዎ፣ እንደዛም ብለውኛል።
አንድ ይሄን ያዢ፣ አንድ ይሄን ያዢ።
አዎ።
ሁለተኛ ደግሞ መያዝ ያለብሽ አንቺ አሁን secondary prophylaxis ላይ ያለሽው የኮሌስትሮል መድኃኒት እየወሰድሽ ነው። የኮሌስትሮል መድኃኒት እየዋጡም ነው ድጋሜም ለሌላ ስትሮክ ድጋሜም ለ heart attack የሚዳረጉት። የሚገርምሽ ነገር I'm sorry፣ ይህንን መናገር ስላለብኝ ነው የምናገረው። ሌሎቹንም ጠይቂያቸው። የኮሌስትሮል መድኃኒት የሚታዘዝበት case አለ፣ የግድ የሚታዘዝባቸው case ኦች። ያ የምትወስጂው መድኃኒት 100% እኮ ከስትሮክ ቢከላከልሽ it's okay። እንደው አልተገረምሽም? የስትሮክ መድኃኒት እየወሰድሽ እንዲከላከልሽ የምትወስጂው መድኃኒት ሳይከላከልሽ ቀርቶ ድጋሚ heart attack የሚመጣ ከሆነ፣ ስለሚመጣም ነው፣ በትክክል የተጻፈ ነገር ነው የማውራልሽ። ድጋሜ ስትሮክ የሚመታሽ ከሆነ ቆም ብለን እኮ ማሰብ መቻል አለብን። ምን ልልሽ ፈልጌ ነው፣ ቁልፉ ነገር የኮሌስትሮል መድኃኒት መውሰድ ብቻ ሳይሆን፣ አስፕሪኑን ብቻ መውሰድ ሳይሆን፣ እንዳሉ እነሱ ቢቀጥሉም ችግር የለብኝም። ቁልፉ ነገር ለዚህ የዳረገሽን ነገር lifestyle ሽ ላይ በደንብ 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 መሰራት ይፈልጋል። እና በእውነት በጣም አመሰግናለሁ። እንዳንቺ አይነት መጥተው በድፍረት መጥተው real life ኣቸውን by the way በእኔና በአንቺ መካከል ያለው ልዩነት እኔ እንደው የጤና ባለሙያን በመሆኔ ወደዛው እየሄድኩ መሆኔን አውቄ፣ እንግዲህ ቦርጬን ኢቢኤስ ላይ ሁሉም ሰው ቦርጬን አይቶታል ብዬ አስባለሁ። እና የቦርጬ issue፣ ከዛ ጋር ተያይዞ የመጣ የስኳር issue፣ የግፊት issue መጨረሻቸው ስትሮክ መሆኑን ስለማቅ፣ መጨረሻቸው ሞት መሆኑን ስለማቅ ነው fight ያረኩት። ቀድሜ fight ያረኩ። ቀድሜ እንደው ምንም ቢሆን በተወሰነ ልክ ራሴን ለማዳን ቻልኩኝና ነው እየጮኩ ያለሁት። አንቺን ግን አስቀድመን እንደው ይሄን awareness ስላልነገርንሽ already ከኛ ከፍ ብለሽ ለስትሮክ ተዳረግሽ። እግዚአብሔር ግን እንደው ስለሚችል አተረፈሽ እና thank you። እንደው ሌላ ምን እልሻለሁ? Communicate አድርጊኝ፣ ተያይዘን ደግሞ fight እናደርጋለን።
እሺ ዶክተር፣ እሺ አመሰግናለሁ። እሺ።
Thank you. A bit emotional ሆኛለሁ። ትንሽ እንደው ባርፍ ጥሩ ነበር፣ ግን አናርፍም፣ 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 አናርፍም እስከ 6 ሰዓት፣ I think እስከ 6 ሰዓት ነው መሰለኝ የምንቀጠቅጠው፣ እንቀጠቅጣለን። Creator Search Insight ትላንት ገብታል መሰለኝ። CF ትላንት ገብተሻል። ዮዲት የገባሽ አይመስለኝም።
አይ ዶክተር።
ዮዲት።
አቤት፣ ጤና ይስጥልን ዶክተር።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
Peace፣ ሁሉ ሰላም?
ሁሉ ሰላም ነው። እኔ ብዙውን ጊዜ አሁን እየተከታተልኩ ከሆነ ጊዜ በኋላ ያገኘሁት ለውጥ በራሴ ላይ የሚደንቅ ነው፣ የሚገርም። ከዛ በፊት ግን በበሽታ ደረጃ ምንም ነገር የለብኝም። ግን weight lose ለማድረግ የተሰቃየሁት ስቃይ ወደር የለውም። እንጀራ በላለው፣ ጎመን አረጋለሁ፣ ቅጠል እበላለው፣ ከስጋ ከእንቁላል ከወተት ከአይብ ከሁሉ ነገር ርቄ ልወድቅ ስንት ቀን ስቼ አውቃለሁ። ቦርሳዬን ጥዬ አውቃለሁ። ከመኪና ስወርድ ብዙ ጊዜ ተንቀጥቅጬ አውቃለሁ። ችግሬን ሳላውቀው ማለት ነው። ከዛ ልክ አንተን ከሰማሁ በኋላ አሁን 3 ሳምንቴ ነው። ቢበዛ እኔ በራሴ ጥረት 1 ኪሎ ወርጃለሁ። አሁን ደግሞ በዚህ በአጭር ጊዜ የገረመኝ የኢንቼ ኢንች የሆዴ ኢንች 4 ቀነሰ። አንተ በምትለው መንገድ ሂጅ እኔ ገረመኝ ነው። አንድ ቀን ሆዴ ቀንሶ አያውቅም። ምንም diet ባረግ ሌላ ሰውነቴ የከሳው እንጂ ቦርጬ እንዳለ ነው። አሁን ኢንች ስለካ 4፣ በዛ ላይ የሚገርም ለውጥ፣ የሚገርም በቃ የሚገርም።
ጠግበሽ እየበላሽ ለዛውም አምሮብሻል እኮ፣ color ሽ ሁሉ መጥተዋል ምናምን አይደል?
አዎ፣ እኔ ደግሞ የገረመኝ እሱ ነው። ከለሬ ንጥት በቃ ከለሬ ቅልት እያለ።
አንድ ልጅ ወይ ላስቆምሽና client ኤ ናት።
እሺ።
ሁሉም client አንድ አይደለም። አንዳንዱ አንድ ቀን ብቻ እንደው መንገድ አስይዘሽው disappear ያደርጋል። ከዚያ በኋላ አታውቂውም፣ በትክክል follow እያደረገ ስለመሆኑም sure አትሆኝም። እና ብቻውን ልጅ በጣም ጎበዝ ናት። ቁርሷን ትልክልኛለች፣ ምሳዋን ትልክልኛለች፣ ራቷን ትልክልኛለች። በጣም በቃ በትክክለኛ መንገድ ነው practice ስታደርግ የነበረው። ትላንት፣ I think ትላንት ወዲያ ነው ዳክ ጻፈችልኝ። እኔ እኮ ያልነገርኩ ነገር አንተ ጋር join 2 ወር አካባቢ ሆናታለሁ። Join ከማድረጌ በፊት ፀጉሬ ራሱ ዝም ብሎ እኮ የሆነ color ኡ ሁሉ በጣም ያስጠላኝ ነበር። ዝም ብሎ ይውላልቅ ነበር፣ ፀጉሬ ይነቃቀል ነበር። አሁን አለች ፀጉሬ ሁሉ እኮ በጣም እኔ እየበላን አይደለም፣ ገብቷል። እየበላን መስሎን እየተራብን ነው የነበረው። Which means we were under overfed ነን። በጣም ይገባል፣ ግን undernourished ነን። ምግብነት የለውም ስንበላ የነበር ነው። እና አስቆምኩሽ። Please go ahead.
አሁን የሚገርም ነገር ክብደት በቃ ሳላስበው 88 ኪሎ ሄዶብኝ ነበረ። በዚህ ግን አንተን ተከትዬ ምንም እኔ ውሸት ለራሴ አልዋሽም ማለት ደብቄ እንጀራ አልበላም፣ ደብቄ ዳቦ አልበላም። ትክክለኛ የምትለውን ነው የማደርገው። መጀመሪያ ሰሞን ግን የተቸገርኩት ልቤ በጣም መታ። በቃ ቤቱን ለቀሽ ብረሪ የሚል ምት መታኝ። ይሄ ምግቡን ስቀይረው አልተስማማኝም። ፕሮቲኑ በዝቶብኝ እንደሆነ አላውቅም።
አይበዛም።
Vomit ሊያደርገኝ ፈለገ።
ላስቆምሽና እችን ተናግሬ ልለፍ።
እሺ።
ምክንያቱም ያው ሌሎችም ይላሉ አሁን ዳክ ፕሮቲን ምናምን። አንደኛ ፕሮቲን መርዝ አይደለም። ፕሮቲን እኮ ፈጽሞ መርዝ አይደለም። አንድ እሱን ሊያስጨብጥሽ። ሁለተኛ ነገር የፕሮቲን እንደ reservation ያለን አንድ ሰው already በሕክምና የተረጋገጠ የኩላሊት failure ደረጃዎች አሉት። CKD ደረጃዎች አሉት። ደረጃ 1፣ ደረጃ 2፣ ደረጃ 2፣ ደረጃ 3 A፣ ደረጃ 3 B፣ ደረጃ 4፣ ደረጃ 5 ደግሞ already dialysis የሚፈልግ end stage renal disease የምንለው ማለት ነው። እና በተለይ late renal failure የሚባሉት ከ3 B፣ ደረጃ 3 B፣ ደረጃ 4 እና already end stage ያልኩሽ ደረጃ 5 ማለት ነው። እና እዛ ላይ አካባቢ ያሉ ሰዎች ላይ ፕሮቲን አይንኩ አይደለም። እነሱም by the way ፕሮቲን important ነው። ፕሮቲን ካልበላን እኛ በጣም በቃ በተለይ essential ላይ የምንላቸው ፕሮቲኖች አሉ፣ የግድ መመገብ ያለብን ፕሮቲኖች። እነሱን ካላገኘን survive ማድረግ አንችልም። Even ገብቶሻል። Even እነሱ ሰዎች ላይ ቅድም ያልኩሽ የኩላሊት ችግር ያለባቸው ሰዎች ላይ very low በጣም አነስተኛ የፕሮቲን ደረጃ ላይ እናደርጋቸዋለን እንጂ ፕሮቲንን አንከለክላቸው። ምንም እንኳን አንቺ ቀጥታ client ኤ ሆነሽ ስላልሆንሽ ምን ያክል እየበላሽ እንደሆነ እርግጠኛ ባልሆንም በምትበይው ልክ over ልትበይ አትችይም። ፕሮቲን ገደብ አለው የራሱ፣ ገባሽ?
አለው። እሱን አይቻለሁ።
አንድ ጣባ ክትፎ በአይብ አርጌ አብልቼሽ ልክ ጨርሰሽ ሌላ ጣባ ክትፎ ባመጣልሽ ዞር ብለሽ እኮ አታይም። እንኳን ልትጎርሽ አንድ እንኳን ትጎርሽልኝም።
እሱን አይቻለሁ።
ገብቶሻል? Because ፕሮቲን satiety ላይ የማጥገብ ኃይሉ የሚገርም ነው። ማንም ሰው ፕሮቲንን over ልብላ ብሎ እንኳን ቢሞክር አያስበውም። ያ ብቻ አይደለም። ፕሮቲንን ምሳ ላይ ከበላሽ፣ በበቂ ሁኔታ ከበላሽ ምሳ ላይ አያሰኝሽም ሁላ ሌላ ምግብ። ተሳስተሽ እንኳን ልብላ ብትይ የበላሹ ምሳ ላይ appetite ሽን control አድርጎ ይዘጋሻል ብዬሻለሁ። በቃ ይልሻል ብዬሻለሁ። እሱ ብቻ አይደለም፣ ረዥም ሰዓት እንዳትበይ ያቆይሻል። አሁንም እሱ ብቻ አይደለም፣ ረዥም ሰዓት ቆይተሽ እንኳን የምትበይው ምግብ control ያደርገዋል ብዙ እንዳትበይ አይገርምም? ስለዚህ ቆይ ልጨርስልሽ እና ምን ልልሽ ፈልጌ ነው፣ አንድ ሰው፣ ደግሜ ነው የምናገረው ደጋግሜ፣ አንድ ሰው as long as ኩላሊቱ ጤነኛ እስከሆነ ድረስ ፕሮቲንን በተለይ quality protein የምንላቸውን መፍራት የለበትም።
ደግሞ
Wrong። መፍራት ያለበት ምኑን ነው? ስኳሩን ነው። ስኳሩን ነው። ሁልጊዜ ደጋግሜ የምለው እኔን ስኳር ባጠፋችው ፕሮቲን ተከሰሰ፣ ስኳር ባጠፋችው ጨው ተከሰሰ፣ ስኳር ባጠፋችው natural fat ተከሰሰ። Natural fat እነማን ናቸው? ጥሪልኝ።
Quality እንቁላል፣ አሁን የምናወራው የገጠር እንቁላል፣ ይሄ በጣም ቢጫ አስኳል ያለውን እንደ unhealthy ቆጠር ነው። አቮካዶን እንኳን fat አለው ብሎ እኮ ሰዎች እስከዛሬ ይፈራሉ። ገብቶሻል? Olive oil ን እንኳን ሰዎች እኮ ይፈራሉ። ኮኮነትን እኮ ሰዎች ይፈራሉ። Fatty fish እነ salmon እንኳን fat አለው ብሎ እኮ የሚፈሩ ሰዎች አሉ። Natural ናቸው እነዚህ natural። እግዚአብሔር ያለ ምክንያት አልፈጠራቸውም። በስኳር ስህተት፣ በስኳር ጥፋት okay፣ እጅግ በጣም ጠቃሚ ጠቃሚ fat ኦችን እንኳን ፈርተን ተሳቀን ኖርን እኮ። ምን አተረፍን በይኝ። እነዛን ፈርተን ስኳርን በእንጀራ መልክ፣ በዳቦ መልክ፣ በኬክ መልክ፣ በጁስ መልክ፣ በ low cholesterol ነው በሚባሉ ብስኩቶች፣ ከላይ ቆዳቸው ላይ ኮሌስትሮል ምናምን low ነው፣ fat ምናምን low ነው በሚባሉ ብስኩቶች፣ cookies ኦች፣ ኬኮች፣ crackers ኦች፣ ያ ሁሉ ሱፐር ማርኬት የበላ የታሸገ ምግብ አይደሉም። By the way ምግብ መሳይ ነገሮችን product ኦችን በልተን ምን አተረፍን በይኝ። ከፍተኛ ቦርጭ፣ okay፣ ከፍተኛ ስኳር፣ ከፍተኛ ጉበት fat፣ ከፍተኛ ጤናማ ያልሆነ ኮሌስትሮል። ያ ብቻ አይደለም፣ ያለ እድሜ እርጅና፣ ያለ እድሜ ግርድፍና፣ ያለ እድሜ ስትሮክ፣ ያለ እድሜ heart attack፣ ያለ እድሜ ሞትን ያተረፍነው። ያ ብቻ አይደለም፣ fertility ያችን ላይ መጣ። ገባሽ? ሴቶቻችን፣ ወጣት ሴቶቻችን PCOS በሚባለው situation መሀን እየሆኑ ነው። ወጣት ወንዶች እኮ በአሁኑ ጊዜ የ sexual dysfunction issue እኮ እጅግ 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 በጣም እያሳሰባቸው ነው። Sexual dysfunction ወንዶች ላይ የሚከሰተው እኮ ማን ነው? ከፍተኛ ስኳር፣ ዳቦ፣ ጁስ፣ ለስላሳ፣ ሩዝ፣ ፓስታ፣ መኮረኒ፣ ድራፍት፣ ቢራ ምናምን እኮ ለዛ የዳረጋቸው። ብዙዎቹ ምንድን ነው የሚወስዱት ታውቂያለሽ? ፋርማሲ ነው ተደብቆ እኮ ሌላ መድኃኒት ነው የሚወስዱት። ግን ይሄኛውን እንኳን clean ቢያደርጉ በአጭር ጊዜ ውስጥ reverse ያደርጋል። Anyway natural ነገሮችን አትፍሪ። Natural quality protein፣ natural healthy fat፣ vegetable።
አንዳንዴ ውስጤ ምን ይለኛል መሰለ፣ ማለት ሰውነቴ የለመደው ብዙ ነገር ነው። ምንም ጥያቄ የሌለው በቃ በጣም በሊታ ሳልሆን ነካ ነካ ግን አይቀርም። እንጀራም አለ፣ ዳቦም ሊኖር ይችላል። ለምሳሌ አንዳንዴ ውሃ ጠማኝ ብዬ አንዴ ቢራ ጥጥት አደርጋለሁ፣ ደስ ይለኛል። ኬክ ልበላ እችላለሁ። ግን ይሄ ሁሉ ነገር ቀርቶበት ሰውነቴ አንዳንዴ እንቅልፌን ተኝቼ አሁን ባለው ፕሮቲኑ በቃ ተኝቼ ሰውነቴ የመንቀጥቀጥ ባህሪ ይኖራል። ሲነጋ ይለቀኛል። ቁርሴን በጠዋት አልበላም። 5-6 ሰዓት ድረስ አቆየዋለሁ። ሌላው እኔም አንዳንዴ almond በፍሬ እበላለሁ። Collagen powder እጠጣለሁ። ውጭ ማድረግ ነው።
ዮዲት፣ ድምፅሽ ጠፋ።
ችግር አለው ይሄ?
አልሰማሁሽም፣ አልተሰማሽኝም፣ አልሰማሁሽም ዮዲት።
እስቲ ቆይ። Hello።
አቤት።
Hello።
አቤት፣ አሁን ይሰማኛል።
በቃ ከተባለው ነገር ውጭ የምጠቀመው collagen powder እጠጣለሁ። አንድ ማንኪያ almond እበላለሁ። በጣም ሲያቅተኝ አንዳንዴ፣ ምክንያቱም በቀን ሶስቴ ፕሮቲኑን የመብላት የድሮም appetite የለኝም። እስከ 5 ሰዓት ቆይቼ ነው ቁርሴን የምበላ። ከዛ በኋላ 10 ሰዓት ሲደርስ ሰላጣ ውስጥ አቮካዶ ከትበታለሁ። ሁሉን ነገር olive ምናምን ምናምን ከትቼ እበላለሁ። ያጠግበኛል እና ምግቡ ያንሰኛል።
ዮዲት፣ እንግዲህ personally አሁን ምንድን ነው ቅድም እንዳልኩሽ guide አንደኛ ነገር በደንብ እንድትይዥ የምፈልገው high protein አይደለም እየበላሽ ያለሽው፣ relatively በፊት ከምትመገቢው አንጻር ከፍ አደረግሽ እንጂ high protein እነዚህ body builders ኦች የሚበሉት ነው። ብዙ ጊዜ body builders ኦችን አይተሽ እንደሆነ ከፍተኛ shake ይወስዳሉ። በቀን አራት አምስት ጊዜ ስድስት ጊዜ ራሳቸውን አስገድዶ ይበላሉ። እንደዛ እንደዛ ነው high protein የሚባለው። እና ማናችንም ማህበረሰብ አሁን ሲበላቸው ያሉት ምግቦች relatively በፊት ከሚበላው አንጻር optimize ነው ያደረግነው፣ በቂ ነው ያደረግነው እንጂ ከበቂ በላይ አይደለም። ይሄንን ነው ልነግርሽ የምፈልገው። ሌላው አንዳንዴ ቢራ ቀምሳለሁ።
ይህን ነገር የምቀጥለው እቼን ብቻ መልስልኝ። እኔ የስኳርም የ pressure ም የምንም ችግር የለብኝም። እስከ መቼ ልቀጥል? Weight ኤ ልክ እስኪመጣ?
ወይ እንግዲህ አሁን ለዚያ ነው comment ማላደርግሽ። አሁን client ኦቼ ቢሆኑ ይህንም ነገር direct ሊመልሳለሁ። As if አንቺ client ኤ ነሽ ብዬ ላስብና ልመልስልሽ።
So የ carb source ሽን የቅድሞቹን ignore እናርግ። አንዳንዴ ቢራ ቀማምሳለሁ፣ almond እንደዚህ ያልሽኝን ignore እናርግ፣ እንደማትወስጂ አድርጌ ላስብ እና እየበላሽ ያለሽው quality protein with vegetable ከሆነ within days ትወጂዋለሽ። Within days ሰውነትሽ communicate ያደርግሻል። ገባሽ አይደለም? ይሄን ነገር እስከ መቼ ነው የምናደርገው ብሎ ይሉኛል። Because right way guide ስለሚደረጉ ነው። ምክንያቱም ልክ join ካደረጉኝ ቀን ጀምሮ ነው formulate ማደርግላቸው። በቂ የሆነ ፕሮቲን እንዲበሉ ነው ማድረጋቸው። በቂ የሆነ natural fat እንዲጠቀሙ ነው ማድረጋቸው። በቂ vegetable እንዲጠቀሙ ነው ማድረጋቸው እና የትኛው life ይሻላል ነው የምላቸው። አሁን ያለሽበት ነው የሚሻልሽ ወይስ በፊቱ? እንዴ doc፣ ምኑን ከምን ጋር የምታነጻጽረው ነው የሚሉኝ። Okay፣ በፊት ስትጠቀሚ እኮ የነበረ አመጋገብ እንደ አሁኑ ልክ natural physiology ሽ ተፈጥሮሽ ወዶት ቢሆን ኖሮ ቦርጫም ባላረገሽ ነበር፣ ግፊትሽን ከፍ ባላረገ ነበር፣ ስኳርሽን ከፍ ባላረገሽ ነበር። እና keep going ይሄንን መንገድ፣ እድሜ ልክሽን ይሄንን መንገድ ብይ ነው የምላት። ገብቶሻል አይደለም? Because ያንን ወደኋላ ላድርግ ካልሽ የበፊቱን ሰውነትሽን ነው የሚያመጣው፣ የበፊቱን ስኳርሽን ነው የሚያመጣው፣ የበፊቱን ቦርጭሽን ነው የሚያመጣው። Because wrong ምግብ ነው እሱ፣ wrong ምግብ ነው። ሰውነትሽ መቋቋም የማይችላቸው ናቸው። በመጨረሻ አሁን ያለሽበትን ብመልስ፣ ልክ አሁንም client ነሽ ብዬ ባስብ optimal health ሽን ነው የማመጣው። ገባሽ? ምንም ጤና ችግር የለብኝም ብለሽኛል። የ weight issue አለሽ። ያንን perfect health ላይ እናመጣለን። ያን ካመጣን በኋላ occasionally ቅድም ያልሽኝን ነገሮች chia seed ኡንም ካስፈለገ፣ ተልባውም ካስፈለገ፣ እነ almond እንደ walnut ም ካስፈለገ፣ sometimes እንቀማመሳለን ያልሽኝን ቢራ okay፣ occasional ናቸው። ዛሬ almond በላሽና መልሰሽ ያኔ ወደኋላ አትሄጂም። ይሄን አውቀዋለሁ። እና እነዛ even fruit ኦችን አሁን usually አቮካዶ ነው አይተሽ እንደሆነ ሰዎች የሚጠቀሙት። ከተወሰነ ጊዜ በኋላ እና maintain ካደረጉ በኋላ even fruit ኦች እንኳን ሰዎች ይበላሉ በነፃነት። እነ apple ን መጠቀም ይችላሉ፣ እነ orange መጠቀም ይችላሉ፣ እነ kiwi መጠቀም ይችላሉ። ግን early phase ላይ፣ early phase እንግዲህ ማለት የመጀመሪያ ሳምንታት፣ አንዳንድ ሰዎች ላይ የመጀመሪያ ወራት ሁሉ ሊሆን ይችላል። Completely እነዚህ ነገሮች avoid የሚደረጉ ነገሮች ናቸው። አለሁልሽ። Personally ም እንደው guide ማድረግሽ ነገር ካለ አለው። Thank you፣ አስተምረሽናል። እጅግ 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 አከብርሻለሁ። በርቺ።
በጣም መቀጠል ሰውን መቀጠል የሚያዳምጠውን ሰው ልንገረው፣ በቃ በጣም መቀጠል ያለበት ነገር ነው። ስንት ዓመት ሙሉ እንደለፋው በጣም አዝኛለሁ በራሴ። በዚህኛው ግን በጣም አመሰግናለሁ ዶክተር፣ እናመሰግናለን።
Thank you. ድርሲት፣ ድርሲት፣ እንዴት ነሽ?
እንዴት ዋልክ ዶክተር?
እግዚአብሔር ይመስገን። ደህና ነሽ ወይ?
እግዚአብሔር ይመስገን። ሰላም ዋልክ?
ሁሉ ሰላም፣ ሁሉ peace።
አለው እግዚአብሔር ይመስገን። እኔ ፕሮግራምህን እከታተላለሁ። አራስ ነኝ። ከወለድኩ 3 ወር ሆኖኛል።
ሚጣ ማሙሽ?
እና
ሚጣ
ማሙሽ ነው፣ ማሙሽ ነው። አራተኛ ነው። አራቱም ወንዶች ናቸው።
Wow፣ ማሙሾች ናቸው። የማሙሾች እናት፣ future ኣችሁ bright ነው። እኔም እንግዲህ እየተማርኩ ነው። የተማርኩትን ነገር real የሆኑ፣ whole የሆኑ፣ natural የሆኑ፣ nutrient dense የሆኑ ምግቦችን እያበላኋችሁ ነው ማሳድጋችሁ በይልኝ።
እሺ፣ አመሰግናለሁ።
Good.
እሺ፣ እና እኔ ሶስቱን በምወልድ ጊዜ ያው ክትትል አደርግ ነበረ። የስኳርም ግፊትም አልነበረብኝም። አራተኛው ላይ ግን ልክ በ7 ወሬ check ሳደርግ ስኳር ተከሰተ እና ኪሎዬም በጣም እየጨመረ 103 ደርሼ ነበር። ይሰማል ዶክተር?
አዎ፣ እየሰማሁሽ ነው።
ትርሲት አለሽ እኮ፣ እየሰማሁሽ ነው። ቀጥይ።
እሺ፣ እና 103 ደርሶ ነበረ ኪሎዬ። ከወለድኩ በኋላ እየቀነሰ እየቀነሰ አሁን 91 ላይ ነኝ። 91 ደርሻለሁ። ግን ያው ዶክተሬ አሁንም መቀነስ አለብሽ ነው የምትለኝ። ስኳሬ በእርግዝና ላይ እስከ 160 ደርሶ ነበር። ከወለድኩ በኋላ ግን ያው ጠዋት እና ጠዋት በባዶ ሆድና ከምግብ በኋላ check አደርጋለሁ። አሁን ከ117 አያልፍም፣ ከፍም ቢል ወደታች ደግሞ ከ95 አልወርድ አለ እና እሱን ለማስተካከል ያው እንጀራ ሳላቅ በጣም የእንጀራ እንትን ነኝ፣ አፍቃሪ ነኝ። እንጀራ በጣም እበላለሁ። ጣፋጭ ነገር አልወድም ብዙም፣ አልኮልም አልጠቀምም። ግን ኪሎዬ አሁን ከዛም ከ91 አልወርድ አለ። እሱን ለማስተካከል exercise እንዳላደርግ አሁን በ CS ስለወለድኩኝ እሱን ፈራው ማለት ምናልባት ያመኝ የሆነው የሚለውን ነገር ማለት ነው። እሱ እስኪ በደንብ እስኪድንልኝ ድረስ።
መጨረሻ ላይ አልሰማሁሽም። እንጀራ የሚለውን ነገር በደንብ አልሰማሁሽም። ምን ሆነ እንጀራ?
እንጀራ በጣም ነው የምበላው።
ፍርፍር።
እንጀራ በጣም እበላለሁ፣ ግን አዎ ፍርፍር በጣም ነው የምወደው። ግን አሁን አንተን መከታተል ከጀመርኩ ወዲህ ፍርፍሩንም አቁሜያለሁ። ግን አሁን ፕሮቲኖቹንም ብመገብ በእንጀራ በትንሽ እንጀራ እያልኩኝ ያው ላለ እንትን እንዳይለኝ በትንሽ እንጀራ እወስዳለሁ። Totally ግን ፍርፍር አቁሜያለሁ።
አላቆምሽም እኮ፣ ያው ፍርፍሩም እንጀራ ነው፣ እንጀራውን ፍርፍር እኮ ነው። ሌላ ስም አለ እንደ? ስም እኮ የላቸው። እኔ ገብቶኛል ያልሽኝ concern ሽ ይገባኛል። ዋናው ነገር ስኳር ገዳይ ነው አይደል? አይደለ?
አዎ።
ስኳር ገዳይ ነው።
እውነት ነው። አዎ።
የምንወደው እንጀራ ደግሞ ከሱ ጋር የሚያያዝ ከሆነ እሱን እንግዲህ ከአንቺ በላይ የሚያውቅ የለም። ምክንያቱም እንጀራ ስትበይ ከፍ እንደሚል ራስሽ ላይ አይተሽዋል ብዬ አስባለሁ። ስለዚህ ስኳር ገዳይ ከሆነ፣ እንጀራ ስኳርን ከፍ የሚያደርግ ከሆነ፣ እንጀራን ማቆም ደግሞ እንጀራን እየበላሽ ካለሽበት situation ይልቅ እጅግ በጣም አንቺ የሚለውጥሽ ከሆነ፣ ስኳርሽን ብቻ አይደለም አንቺን መልሶ የሚያድስሽ ከሆነ ለምንድን ነው እንጀራ ለምትንጠለጠዩ? ገባሽ አይደለም? Yes፣ እንጀራ
እኔ እንጀራ አዎ።
እንጀራ ባለውለታችን ነው። እንጀራ ሆይ እንወድሃለን፣ ያላንተ መኖር እንግዲህ ከባድ ነው፣ ግን መኖር አለብን። ገባሽ አይደለም? Because ሳውራም ሰምተሻል። አንድ ሰው diabetic by the way ሰዎች ብዙ ጊዜ confuse ያደርጋሉ። ከወሊድ ጋር የተያያዘ ስኳር፣ type 1 ስኳር፣ type 2፣ እሱ ምንም እንደው መንስኤው የ type 1 ነው pancreas fail አድርጎ ኢንሱሊን ማምረት አይችሉም። Type 2 insulin resistant ናቸው። የእርግዝናዎቹም ደግሞ already መጀመሪያውኑ ጫፍ ላይ ስለነበሩ ነው እርግዝና በማርገዛቸው fail አድርገው ስኳራቸው ከፍ ያለው። እና መንስኤው እንደ ትንሽም ቢሆን የተለያየ ቢሆንም የሚያደርሱት ነገር አንድ ነው። የሚያደርሱት ነገር አንድ ነው። ስለዚህ type 1 ም ከሆነ እነዚያው ማውራቸውን ምግቦች ማቆም አለበት። Gestational ከእርግዝና ጋር የተያያዘ ከሆነ ልክ አንቺ እንዳልሽውን እንጀራና ከእንጀራ ጋር የሚመሳሰሉ ምግቦችን በሙሉ ማቆም አለበት። በምትኩ አትክልትን በደንብ፣ ብሮኮሊ ንጉስ ነው ብዬሻለሁ። Cauliflower እኮ አለልሽ፣ spinach ጎመን እኮ አለልሽ። ወደ እነሱ change ማድረግ ለአንቺም ለጀስቴሽናሉም ለታይፕ ዋንም ለታይፕ ቱም life saver ነው። በቃ ህይወት አዳኝ ነው። ገባሽ? ይሄንን ለማድረግ ጡት ማጥባትሽ excuse አይደለም። ምክንያቱም ለልጅሽም ውለታ እየዋልሽለት ነው። እነዚህ ያው የምትበያቸው ምግቦች quality በመሆናቸው ነው። Quality በመሆናቸው እኮ ነው አንቺን የሚያድሱሽ፣ more young የሚያደርጉሽ። በትክክል የሚታይ ለውጥ ነው የሚያሳይ፣ ምንም ጥያቄ የለውም። ያ ከሆነ quality ሁሉ ነገርሽ quality ሆኗል እና ከአንቺ የሚወጣው ወተት ለልጁ quality ነው የሚሆነው። ምንም ጥያቄ የለውም። ራስሽንም ታድገሽ ምክንያቱም ይኸውልሽ ልጅሽን ወልደሻል፣ የአራት ወንዶች ልጆች እናት ነሽ። የዛሬ 20 ዓመት 30 ዓመትን አስቢ። Still በጤና fit ሆነሽ ከጎናቸው እኮ አለሽ። Graduation ኣቸው ላይ ትቆሚያለሽ። ሰርጋቸው ላይ በዊልቸር ላይ ሳይሆን ቆም ብለሽ ነው የምትኖሪው። የልጅ ልጆቻቸውን እንደው የሚኮሩብሽ አያት ነው የምትሆኚው። ምን የፈለግሽው ታዲያ? ምን እንጀራ ብትንጠለጠዩ ገብቶሻል አይደለ?
ያው እሱን ካልበላው የበላው አይመስለኝም። ለዛ ነው። ከዚህ በኋላ ግን አስተካክላለሁ።
ምን አልሽኝ?
ከዚህ በኋላ አስተካክላለሁ።
ዋናው ነገር ምን አለ መሰለሽ፣ በትክክለኛ መንገድ guided ከተደረግሽ እንጀራ አያስመኝሽም። Because እንጀራ ማቆሙ ነው ሰዎች የሚያዩት። እንጀራ ካቆሙ በኋላ የሚመገቡትን ምግብ right way፣ ገባሽ? ቁርሳቸው ላይ በተለይ right way መብላት አለባቸው። ሁለተኛና ሶስተኛ ምግባቸውንም right way ከበሉ በሁለት ጠዋት ላይ አንድ client የደወለልኝ አሁን ጠዋት ጠዋት ሳልገባ በፊት ላይ ወጣት ልጅ ነው፣ በጣም ወጣት ልጅ ነው። Similar issue ነው ያለው፣ ከስኳር ጋር ነው የሚኖረው እና join አድርጎኝ ዛሬ እንዲሁም ሳምንት የሚሞላውም አይመስለኝም። እንዴት ነው አልኩት። ማን አለኝ። እንደዚሁ ስለ እንጀራ በጣም በጣም በቃ ስናወራም ስለ እንጀራ ነበር ያወራኝ። እንዴ ዛው ራሱ ሽታውን አልወደውም የእንጀራ ሽታ አለኝ። ገባሽ አይደለ? Because right way ነው guide ያደረግነው። ጠግቦ ነው እየበላ ያለው ሁሉ ነገሩ ሳምንት እንኳን ሳይሞላ normal መጥቶልናል። ስለ እንጀራ እንዴት ሆንክ? የእንጀራን ጉዳይ እለዋለሁ። ሳይ ሁሉ እንኳን ጥሩ feeling የለኝም ማለት ነው። ስለዚህ right way guide
እሺ፣ አመሰግናለሁ። ለማግኘት እንትን ካልኩኝ እደውልልሃለሁ በስልክ። ያው ከአራስ ስወጣ ወደ አንተ መምጣቴ አይቀርም። እሺ፣ አመሰግናለሁ።
ከዛ በፊትም ትችላለሽ። አራስ ቤት እያለሽም guide አደርግሻለሁ ባለሽበት፣ አትጨነቂ።
እሺ፣ አመሰግናለሁ ዶክተር።
Thank you ትርሲት።
እሺ።
ሰርካዲስ መኮንን thank you። ሰላም ይብዛ፣ ያንቺም ሰላም ይብዛልሽ። አመሰግናለሁ። Thank you በጣም positive ቃሎች ደስ ይሉኛል። አልተረባሽ ቆይ nama jira, ቆይ nama jira. Kaameeraa gubbaa jira, ቆይ hin taphanna. Hello. Sooretti. Sooretti.
አቤት ዶክተር።
እንዴት ነህ?
ደህና፣ እግዚአብሔር ይመስገን ሰላም ነው።
ከደከመኝ በኋላ መጣ።
አይ ምንም ችግር የለም። ምንጊዜም ኦንላይን እከታተሎታለሁ። በጣም የእርሶ ተከታታይ ነን። ደስ ይለኛል። በጣም በጣም ደስ ይለኛል። የእርሶን ፕሮግራም እየተከታተልኩ ነው። በእኔም ሳይሆን በቤተሰብ ውስጥ የ diabetic ችግር ነበረና በዛ ፕሮግራም guide አርጌ በጣም ጥሩ እንትን ላይ ነኝና አሁን ከጀመርኩት 3 ሳምንት ነው። በዚሁ መካከል ትልቅ ትልቅ ለውጥ አግኝቻለሁ። አላደክሞትም። እግዚአብሔር ይስጥልን። በጣም ደስ የሚል ፕሮግራም ነው። ለራሴም ተጠቅሜበታለሁ። ቤተሰብን ለማለማመድ ብዬ እኔም ገባሁበትና በጣም ተጠቀምኩኝ። የራሴን ክብደት ጋር ተያይዞ የ spinal cord problem ነበረኝ። ክብደት ሲቀንስ ለካ spinal cord ሻንሲ ነው እንደ መኪና የሚሸከም። ያንን ክብደቱ ሲጎዳው ልክ መሸከም ከሚችለው አቅም በላይ ሲሆን ነው ለካ ሲያመኝ የነበረው። ከዛ በተነሳ ለአቅሙ በሚመጥን ክብደቴን ሳስተካክል የ spinal cord pain ሙሉ በሙሉ ጠፋ። እግሬ ላይም መሸከም ከመሸከም በታች ሆኖ ነው መሰለኝ እግሬም ተረከዜም ሲያመኝ ነበረ። አሁን እሱም ተወኝ። እኔ አሁን diabetic ኡን ከቤተሰብ ውስጥ እንትን ለማድረግ ከባለቤቴ እንትን ለማድረግ ነው የገባሁበት። ምግቡን ደግሞ እንድትለማመደው አብሬ ስበላ አብሬ ስጠቀም የሚገርም ለውጥ በራሴ ላይ አየው፣ በቤተሰብ ለውጥ አየን። በጣም አመሰግናለሁ። እግዚአብሔር ያቆይልን። በጣም ደስ ብሎኛል። ሁሌ ነው የምከታተለው።
Thank you. By the way ብዙ ጊዜ client ኦች ወይ ባል የሆንና ሚስት ስታዘጋጅ ገብቷል፣ ስትቀማምስ የእሱን የባሏን ለውጥ ስታይ join ታደርጋለች። ባሎችም እንደዛ ገብቶሃል አይደለም? የ diabetic ኦች ምግብ እኮ አይደለም እያወራሁ ያለሁት። ስለ weight loss እኮ አይደለም ይሄን የምትበላው። ግፊትን ለማስተካከል አይደለም፣ ቦርጭን ለማጥፋት እኮ አይደለም። This is real whole natural እግዚአብሔር የፈጠረልን natural ምግቦች የእኛ ሰውነት memory የሚያስታውሳቸው ምግቦች ናቸው። Everybody ገብቷል አይደል? Everybody this way ነው መብላት ያለበት ብዬ ነው ማምነው። እንደዚህማ መጀመሪያውኑ በልተን ቢሆን ኖሮ እኮ አንዳችንም diabetic ባልሆንን ነበር። አንዳችንም ቦርጫም ባልሆንን ነበር። By the way እኔም ያመኝ ነበር፣ ወገቤን ያመኝ ነበር ቦርጫም እያለውና አንዲት ቀን እንኳን እንደ weight ኡ ነው እንደ ምናምን ብለህ እንኳን አናስብም። Even medically እንኳን ያለው practice ምንድን ነው? ወገቤን አመመኝ ካልክ CT scan ይመጣል፣ MRI ይመጣል፣ የሆነ ነገር finding ይመጣል። እዛችሁ ጋር መርፌ ምናምን ገብተዋል።
በጣም
እቀልዳለሁ። የምቀልደው ራሴ ላይ ነው የምቀልደው፣ የራሴ practice ላይ ነው እየቀለድኩ ያለሁት እንጂ ማንንም ለመኮንን አይደለም። እና ምናልባት የምንለው ያን ሰውዬ ክብደት ቀንስ ነው የምንለው። እንደው እግዚአብሔር ይስጣቸው እኮ እንዴት ብሎ እኮ ወጥሮ የያዘን የለም እኮ። እንዴት ነው የሚቀንሰው ብሎ እኮ ወጥሮ የሚይዘን የለም። ወጥሮ እንኳን አንድ ሰው እንዴት ነው የሚቀንሰው ብሎ እኮ ቢለን ስፖርት ስራ ነው ምናልባት የምንለው ወይ ምግብ ቀንስ ነው። እኔ እየቀለድን ነው እየተማማርን ያለ ነው። ስለመጣህ ደስ ብሎኛል። አንድ ሁለት ልጆች አስገባለሁ። Communicate አድርገን ሌላ ጊዜም እንደው ማግዛችሁ ነገር ካለ አለው። Thank you በጣም።
እሺ፣ እግዚአብሔር ያክብርልኝ።
Coach ባህሉ ከቤ አዲስ ሰው ላስገባ። Coach ባህሉ friend ነህ፣ member ነህ አንተ። I think ከቤ አዲስ ነው። አዲስ እንግዳ ትንሽ እናጫውት። እስከ ተኩል ነበር ያሰብነው።
አይነቱ ነው የሚነግርሽ። አሁን ለእንትን አትክልት ብይ ምናምን አይልም። ከአትክልት ዘሮች ይሄንን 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 በዚህ ሰዓት ላይ ብይ ነው ሰዓቱ ከነ ሰዓቱ advice ያደርግሻል።
ከቤ ድምፅህን እስክታስተካክል።
ዶክተር ወዬ።
ከቤ።
ይኸው አለው አለው አለው።
እንዴት ነህ?
ሰላም ኖት?
Peace፣ ሁሉ peace peace። ዛሬ ቡና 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 ብያለሁ።
ከእርሶ ጋር ልጄ በዚህ በስኳር እንትን ስለተጠቃች ከእርስ እያወራው ነበር እና በመሀል እርሶ guest አስገቡኝ እና በጣም ደስ ብሎኛል። እርሶን እያየን ደስ እያለን fun እያደረግን ለካ guest ገብቻለሁ፣ አላየሁትም። ይቅርታ sorry።
አውራኝ እስቲ።
ልጄ የ9 ዓመት ጀምሮ ነው ስኳር diabetes የሆነችው እና በስኳር ነው ህመም እንትን ያለችው፣ ኢንሱሊን ነው የምትጠቀመው እና እንደውም የእርስዎን page እንዳየው አሁን የእሷ ሞባይል ላይ ክፈች ብያት አስከፍተን ሁለቱም ሞባይል ይጮሃል። ለካ አላየንም እና sorry። እና ምንድነው advice የሚያደርጉኝ? ምን አይነት አመጋገብ ብትመገብ ጥሩ ነው? እና ሌሊት አንዳንድ ጊዜ ከምሽቱ 8 ሰዓት ምናምን ላይ ይወርድና ወደ 50 ይወርዳል። 53 60 ይሆናል እና ስኳሩ አንዳንድ ጊዜ ደግሞ ወደ 200 170 180 ይሄዳል እና አመጋገብ እንዴት ብናደርግ ጥሩ ነው የሚለውን ነው።
ስንት ዓመቷ ነው ገቤዋን?
ስንት ዓመቷ ነው?
አሁን 15 ዓመት ነው፣ አመቷን 15 ዓመት።
Wow፣ 15 ዓመት ከሆነች በደንብ ሁሉንም ነገር ትረዳለች ብዬ አስባለሁ። እና detail እንግዲህ በ personally detail ኡን personally እናወራለን። አንድ ቁልፍ ነገር ጨብጠህ እንድትወጣ እፈልጋለሁ። ሰምተኛል? ከብ ያለ
ወይ? አለው አለው፣ እየሰማሁ ነው።
አንድ detail ኡ follow up ስለሚያስፈልገው guide እያደረግን ነው እንግዲህ ስኳሯ የምናስተካክለው፣ ያ personally follow አደርግልሃለሁ። ዋናው ነገር በደንብ ልትገነዘብ የሚገባው ምናልባትም እስከ ዛሬ በደንብ በዚህ መልኩ አልተረዳህም ብዬ አስባለሁ። እና የአንተ ልጅ 15 ዓመት ናት እንበል። ሌላ ጓደኛዋ
አሁን 15 ዓመቷ ነው።
Okay ያለው ሌላ ጓደኛዋም 15 ዓመቷ ነው እንበል።
Okay።
Okay።
ከላይ ያለው ነው የሚጮኸው መሰለኝ። ከላይ ያለው ሰውዬ።
እሱ አይደለም።
እኔ ጋር አይደለም፣ ከላይ ያለው ሰውዬ።
እኔ ጋ ነው። ቆይ።
እሺ።
So ሁለት ልጆች scenario ውሰድ። ያንተ ልጅ 15 ዓመቷ ነው። ያችኛውም ልጅ 15 ዓመቷ ነው። ሁለቱም type 1 ናቸው፣ ኢንሱሊን ላይ ናቸው። ያንተዋ ልጅ የስኳር ቁጥጥሯ ቅድም እንደነገርከኝ ነው። 200 ይገባል፣ 150፣ 180፣ አንዳንዴ ታች ወርዶ hypo ላይ ይገባል። Hypo ሲሆን እንግዲህ የሆነ ነገር ትቀምሳለች። በጣም ከፍ ሲል DKA develop ታደርግና ሆስፒታል ትተኛለች። እንደሱ ነው እንበል የስኳር ቁጥጥሯ። የብዙዎቹ እንደዚህ ስለሆነ ነው እንደዛ የሚልህ። የአንተ ልጅ ይሄን ያክል ስኳሯ እንዲህ ሲዋዥቅ ውሎ የምትበላቸው ምግቦች carby ናቸው። ወይ እንጀራ ነው የምትበላው፣ ቀይ ጤፍ ነው የምትበላው፣ ወይ ገብስ ዳቦ እንደዚህ እንደዚህ ነው የምትበላው። ለዛ ነው ስኳሯ እንደዚህ ሲጫወት የሚውለው። ያችኛዋ ልጅ ግን አውቄያለሁ።
እንጀራ ነው የምትበላው ዶክተር።
አዎ፣ ያችኛ ምሳሌ ነው የነገርኩህ ያለሁት። ያችኛዋ ልጅ ግን እኩል ናት ብያለሁ። እድሜዋም ከአንተ ልጅ ጋር እኩል ቀን ነው መድኃኒት የጀመሩት ብያለሁ። የእሷ ግን ዳቦ አትበላም፣ ገብስ ዳቦ አትበላም፣ እንጀራ አትበላም። Vegetable ነው የምትበላው። Vegetable ኡን ከ quality protein ጋር ነው የምትበላው። የእሷ ስኳር ሁሌ steady ነው። 90 ቤት፣ 100 ቤት፣ 105፣ 110፣ 85፣ 80፣ ሁሌ እንደዚህ ነው። በቃ እንደ normal ሰው ማለት ነው የሚውለው። ያቺ ልጅ diabetic መሆኗ መርፌዋን ስትወጋ ብቻ፣ ሰውነቷን የማያመርተዋን መርፌ ስትወጋ ብቻ ነው የምታስታውሰው ስኳር እንዳለባት ሁሉ። 70ን ተሻግራ፣ 80ን ተሻግራ፣ 90ን ተሻግራ በሙሉ ጤንነት ኩላሊቷ ሳይጎዳ፣ አይኗ ሳይጎዳ፣ heart attack የለ፣ ስትሮክ የለ፣ perfectly ትኖራለች። ሁለተኛዋ ልጅ ያንተ ልጅ አለማለት ነው። አሁን በዚህ እድሜ ጀምሮ ስኳሯ እየዋዠቀ ያለው ሌሎች ነገሮች ባልል ደስ ይለኛል። ስለ አንተ ልጅ ነው ምሳሌ ያደረኩትና እና everything ይመጣል። ለዛውም በአጭር ጊዜ ውስጥ። Type 1 መሆኗን ምንም ማድረግ አትችልም። ገብቷል አይደለም? ግን ቅድም እንዳልኩ ልጅ የስኳር ቁጥጥሯን normal አድርገን perfect አድርገን ከየትኛውም ስኳር ከሚያመጣው complication መታደግ ይቻላል። በጣም ይቻላል። ለዛ ነው she's lucky ብዬ የምልህ። ምክንያቱም ይሄ ወይ ያንተ ልጅ የመጀመሪያ ሆኖ አይደለም ይሄን የምልህ፣ በጣም ብዙ ልጆች ላይ ሰርተናል። ብዙዎቹ ደግሞ life ኣቸውን በአዲስ መልክ enjoy እያደረጉ ነው እና it works። Community ሁሉ እያሰብን ነው። አሁን ባለፈው ብያለሁ። አሁን በውጭዎቹ ዓለም ላይ link ኦች ልከት እነዛን ልጆችም እንድታይ እናደርጋለን። ምንድነው የሚያደርጉት? ልክ group አለ፣ የቴሌግራም group፣ social group create ያደርጋሉ። ገብቶ አሁን ያንን መስመር የያዘ ልጅ guide ያደርጋቸዋል። ከሐኪሞቻቸው ጋር ይነጋገራሉ። ለዚያውም ያንተ ልጅ እንኳን ከፍ ያለ ኢንሱሊን ነው የምትወስደው። አሁን አስብ፣ ጠዋት ላይ ስድስት ማታ ላይ ሶስት እየወሰዱ የሚኖሩ ልጆች አሉ። በጣም በትንሽ dose ስኳራቸውን perfect አድርጎ ማለት ነው። ስኳርን ከፍ የሚያደርገው የበላችው እንጀራ ነው። ይሄ simple logic ያዝ። ምንም ስኳሯን ደግሞ ድባቅ የሚወስደው የወሰደችው ከፍተኛ ኢንሱሊን ነው። ስለዚህ ከውጭ የሚገባው ስኳርን ስቀንስ ስኳር እርግት ይላል፣ ከፍ አይልም። የምትወስደው ምስሉ ምን ይሆናል? Normal ና በቂዋ ይሆናል።
Hypo ውስጥ መግባት የለም፣ DKA ውስጥ መግባት የለም። ስኳር ከሚያመጣቸው ህመሞች 100% ልክ እንደ ማንኛውም ጤነኛ ሰው ራሷን ታድጋ መኖር ትችላለች። እና ይሄ ነው፣ communicate አድርገን personally ም እንግዲህ የምናደርገውን እናደርጋለን።
Okay ዶክተር አመሰግናለሁኝ። እስከዛ ምን ምን ትብላ፣ ምን ምኖች ባትበላ ጥሩ ነው፣ እንዴት አመጋገቡ እንዴት ብናደርግ advice ታደርገናለህ?
እሱን ነው ያልኩ።
ከአሁኑ ጀምር ብለን።
እሱን ነው ያልኩ። እሱን ነው ያልኩ። Medication ላይ ስላለች ገብቷል። ከነገ ጀምሮ እንጀራ ታቆም ልልህ አልችልም። ያ personally guidance ይፈልጋል ያልኩ ለዛ ነው። ከነገ ጀምሮ እቺ ልጅ እንጀራ እናስቆማት ብለን ብንልና እንጀራውን በብሮኮሊ ምንተካ ከሆነ ልክ በዛው ልክ medication ኗን ማስተካከል ይጠይቃል። ተረዳኝ አይደለ? ያ direct advice ነው የሚሆንብህ። እሱን ማድረግ አልችልም ነው እያልኩ ያለሁት። ጀነራል ሀሳቡ ገብቷል ግን?
እሺ፣ እሱን እንዴት ነው የምናደርገው?
ሀሳቡ ገብቷል።
እሱን ለማድረግ ምን ማድረግ አለብኝ? ከእርሶ ጋር
ከቤ።
ወዬ።
ሀሳቤ ገብቷል። በደንብ ይዘኸኛል አይደል? Point ኤን አግኝተሃል።
አዎ፣ አመጋገብ ላይ ነው መስራት ያለብን ነው ያሉኝ።
ያ ደግሞ personally follow up ይፈልጋል። በዚህ በ social media ላይ ከነገ ጀምሮ ይሄን አድርጎ አታርጉ ማለት አልችልም ነው ያልኩ። የኔ ስልክ አለ፣ bio ም ላይ አለ፣ በ website ኣችን ገብተህ ታገኘኛለህ። I'm available።
Okay፣ የት ነው እርስዎ ማግኘት የምችለው?
ስልኬ አለ ከቤ፣ አልሰማኸኝም? Communicate አድርገኝ።
እሺ።
Bio ላይ ስልኬ አለ።
እሺ፣ እደውላለሁ። በቃ።
እረዳችኋለሁ በምችለው ሁሉ። Thank you። ሰላም በልልኝ ደግሞ።
እሺ ዶክተር፣ በጣም ነው የማመሰግነው።
ሰላም በላት፣ ሰላም በላት።
ሰላም በል፣ ሰላም።
Future ሽ bright ነው፣ አትጨነቂ በላት።
አዎ እና
ሰላም ሰላም ዶክተር።
Coach እንዴት ነህ?
ሰላም ነው።
Coach የሚለውን ሳይ ታሳርፈኛለህ ብዬ ነው የመጣሁት።
አዎ፣ እስቲ እንግዲህ ማለት አብዛኛውን client ኦች የሚመጡት እንግዲህ I think 165 ሰዎች እየተከታተሉት ነው። 165ቶችም ሊሆኑ ይችላሉ ማለት ነው። ጥያቄ ነው የሚያቀርቡልህ እንጂ advice ነገሮችን ሊሰጡ አይችሉም፣ ወይም ተጨማሪ addition ነገሮች አይሰጡም ብዬ ነው የማስበው። አላቅም የሁሉም ነገር እንግዲህ እስቲ የሆነች የመወያያ ርዕስ ይዤ ነበር ይዤ የመጣሁት የነበረው እና ዶክተር
ድምፅ clear ነው። እውነት ለመናገር coach እስካሁን ያወራኸውን አንዱንም አልሰማሁም። ምን አንተ ጋር ይሁን አላወቅኩም። ድምፅ
እሺ፣ አሁንስ አይሰማም?
አሁን ጥሩ ነው። አሁን ሰምቻለሁ።
እሺ ዶክተር፣ እንግዲህ ያልኩት እኔ እየተከታተለን ያለው 165 ሰዎች አሉን እና ከ165ቶች ውስጥም ሁሉ ለአንተ ጥያቄ ኩዌሽኖች የሚያቀርቡልህ ነው እንጂ ማለት አንተ addition ነገሮችን እንደዚህ ብታደርግ እንደዚህ ብታወጣ የውይይት ርዕሶችን አያመጡልህም። እና እኔ ደግሞ እስቲ የውይይት ርዕስ ልፍጠርና ለብዙዎች ትምህርት ይሆናል ብዬ የማስባቸውን ነገሮች ነው ዛሬ ይዤልህ የመጣሁት። ዶክተር በመጀመሪያ እንኳን አደረሰክ። እሺ እንግዲህ ዶክተር ወደ ጥያቄ ወይም ወደ ውይይቱ ሀሳብ ሲመጣ ልቀጥል ዶክተር? ልቀጥል ዶክተር?
ጠፍቷል፣ ድምፅ ጠፍቷል።
እሺ አሁንስ አይሰማም?
አሁን ይሰማል።
እሺ እንግዲህ አብዛኞቻችን ማለት ይቻላል ኢትዮጵያውያን በጣም ወፍረን ለመቀነስ፣ በጣም ቀጥነን ለመወፈር ምንድን ነው የምንፈልግ ሰዎች ነን አብዛኞቻችን። እና ይሄ መካከለኛ weight የሚባሉት አይደለንም ማለት ነው። ማለት አብዛኞቹ ሲቀጥኑ ለምን ቀጠናችሁ፣ ለምን አትወፍሩም፣ ሲወፍሩ ለምን አትቀንሱም የሚባሉ ማህበረሰብ ላይ ያለ ነው አብዛኛው ኢትዮጵያዎቻችን። እና እንግዲህ በመጀመሪያ ምግብ ምንድን ነው? የመጀመሪያ የውይይት ሀሳባችን የሚሆነው ምግብ ምንድን ነው የሚለው ጥያቄ ነው የሚሆነው። ማለት እኔ የማውቀው የሆነ እንትን ነገር አለ። ስለዚህ የእርስዎን ደግሞ አንዳንድ ነገሮች ብትነግሩኝ ደስ ይለኛል ብዬ ነው የማስበው።
Coach
ወይ።
እችን platform ም create አድርጌ የመጣሁት metabolically ሰዎች issue አላቸው። እኔም አንተም እንደምናውቀው ከውፍረት ጋር፣ ከቦርጭ ጋር already የታመሙ ማለት ነው። ከ lifestyle ጋር ተያይዘው የታመሙ ሰዎች እንደው real life ኣቸው share እንዲያደርጉኝና እነሱን እንደው ልምዴን እንዳካፍላቸው፣ እነሱም ደግሞ የራሳቸውን መንገድ fight አድርገው በዛው እንደው succeed የሆኑ ሰዎችን እንደው እነሱንም ልምድ እያካፈሉኝ እኔም ደግሞ ልምዴን እያካፈሉ guide ላደርጋቸው ነው አመጣጤ። እና ምግብ ምንድን ነው ያልከኝ ነገር comfortable አይደለሁም። ምን አይነት ጥያቄ ነው? Is the right time? እስቲ አውራኝ፣ intention ህን በደንብ እንደው ብታሰማኝና ከፕሮግራሜ ጋር የሚያያዝ ከሆነ እንድንቀጥል፣ ካልሆነም ደግሞ ወይ በ inbox በውስጥ መስመር እንድናወራ ብዬ ነው።
እሺ እንግዲህ ዶክተር ይቅርታ፣ ምግብ ማለት ምን ማለት ነው? ማለት አብዛኞቻችን እንግዲህ weight መቀነስ ስንፈልግ የተለያዩ ምግቦችን እንወስዳለን፣ ለመጨመርም የተለያዩ ምግቦች እንወስዳለን። Specific ሆኖ muscle ኣችንን build ለማድረግ የምንወስዳቸው የለም።
በእሾህ መሃል ስኖር።
ዶክተር ይሰማላ?
ይሰማኛል።
እሺ፣ እና specific የሆነ ምግቦችን ለምሳሌ አሁን የስኳር በሽተኞች እንጀራ መብላት፣ ዳቦ መብላት የለባቸውም ይባላል። ደም ግፊት ያላቸው ደግሞ ፓስታ እና ደግሞ በጣም ይሄ በጣም የሚያናድዱ ነገሮች ምናምን እና ብቻ ምግቦች ይለያያል፣ category አላቸው። እና ምግብ ለራሱ አንድ የተወሰነ ነገር የለውም ወይ? ለምንድን ነው የምንከፋፍለው? በእንትን በዘርፉ በዘርፉ ለምን እንከፋፍላለን? የሁላችን የምንወስድበት ወይ የለም ወይ? አሁን አንድ diabetics መጥቶ ይህንን ምግብ ልውሰድ ቢሉ እኔ የምወስደውና እርሱ የሚወስዱትን ምግብ ላይወስዱ ይችላሉ። እና እንዴት ነው አንድ መሆን ይችላል ወይስ አይችልም? ጥያቄው የሚሆነው ማለት ነው። ሁሉም ሰው የሚወስደው፣ በሽተኛ የሚሆነው፣ ጤነኛውም የሆነው፣ ቀጭኑም ወፍራምም የሆነው፣ አራስም፣ ትንሹም ትልቁም ያረጀውም አንድ አይነት ምግብ መውሰድ ይችላልን ወይስ አይችልም?
Medical issue ያልከኝም ቦታ ሰምቻለሁ። ለምሳሌ diabetic ከሆነ፣ hypertensive ከሆነ ምናምን ምግባቸው ይለያያል አይነት ነገር ነው ያልከኝ።
አዎ፣ ለምን ምግባቸው ይለያያል? እያንዳንዱ አሁን እርሱ የሚበሉት ምግብ እንጀራ ላይመገቡ ይችላሉ። እኔ እንጀራ እመገባለሁ። ተረዱኛ። ስኳር በሽተኛው ደግሞ እንጀራ ላይመገብ ይችላል። ሌላም ሌላም ደግሞ በሽተኞች የተለያዩ ምግቦች ላይመገቡ ይችላሉ። ከ nutrition አንጻር ማለት ነው። ለምንድን ነው እንደሱ የሚሆነው? አንድ አይነት ምግብ ለምን አይወስዱም? አንድ አይነት ምግብ ይወስዳሉ ወይስ አይወስዱም? ቆይ በመጀመሪያ ዶክተር።
አንድ ምግብ ይወስዳሉ ወይ? ግን ተንቀሳቀስ፣ ቦታን ቀይር እስኪ እንደው clear የሆነ ነገር እንድናወራ።
እሺ አሁንስ?
እስቲ አሁን ቆንጆ ነው።
እኔ ያልኩት ለምሳሌ አሁን የስኳር በሽተኛ አለ። የስኳር በሽተኛ
Type 2፣ type 2 ለምሳሌ እንበል። አዎ፣ እሺ።
የትኛውም type ይሁን ምግብ መመገብ ያለባችሁ ተብሎ ይመረጣል አይደለ? ከዛ ላይ ደግሞ ጤነኛ የሆነው ደግሞ የፈለጉ ምግብ መመገብ ይችላል። ከሁሉም
Healthy ቢሆን እንደው የፈለገ፣ ምክንያቱም እያወራን ያለ ነው ሰዎችን guide ስለማድረግ ነው አይደለ? Healthy way of eating ነው። Healthy way of eating ብለን ስንል diabetes reversal ሌላ journey ነው። Already ሰውየው extreme end ላይ ነው ያለው። Insulin resistant ነው። Diabetes develop አድርጓል። ያ ሰው ያንን ለመቀልበስ ሌላ journey ነው። General population ኑ ነው ይመስለኛል ጥያቄ። General population ኑም የሚበላው diabetic ከሚበላው ጋር አንድ ነው ወይ? እንደዛ ነው ጥያቄ።
አዎ፣ እንደሱ ነው።
ዋናው ነገር ሰው ያገኘውን ያልከኝ እረዳለሁ። በተለያየ ምክንያት ሰዎች ምግብ ምርጫ የሌላቸው ሰዎች አሉ። እዛ ውስጥ አንገባም። In general ግን እያወራን ያለነው real የሆኑ፣ whole የሆኑ፣ natural የሆኑ፣ process ያልተደረጉ ምግቦች አደገኛ ናቸው። ይሄን ትረዳለህ አይደለ?
አዎ።
Processed ምግቦች ደግሞ ብዙዎቹ የምግብን definition እኮ አያሟሉም። አንድ ምግብ ሊያድሰን ይገባል። በቂ nutrient ሊኖረው ይገባል። ለእያንዳንዱ cellular function ኣችን የሚያስፈልገው ግብአት መሆን አለበት። Processed ምግቦችን አይተህ እንደሆነ ብዙዎቹ ለ profit የተሰሩ ናቸው አይደለ? ለ profit የተሰሩ ምግቦች በተቻለ መጠን cheap product ኦችን አድርገህ maximum benefit የምታገኝበትን situation ነው የምታስበው። እና processed ምግቦች ብዬ አሁን እያወራ ያለሁት እጅግ በጣም packed የሆነው በተለያየ መንገድ የሚሸጡልንን ምግቦች ነው እያልኩ ያለው። So ሰዎች በየትኛውም ጤና ደረጃ ላይ ሆነው metabolically sick፣ hypertension፣ diabetes ያልከው similar ናቸው፣ metabolic illness ናቸው እነሱ። እና በየትኛውም ደረጃ metabolically sick ሆኖም ቢሆን or ደግሞ fit ም እንኳን ቢሆኑ እነዚያን ምግቦች avoid ማድረግ አለባችሁ ብዬ ነው የማስበው። አንተም እንደዛ ነው የምታስበው ብዬ በማሰብ ይሄን ካልኩ በኋላ የ diabetic ኦች እና የ hypertension የተለያዩ አይደሉም እና hypertensive ኦች ፓስታ እንደዚህ ያልከኝ ነገር it's not ገብተዋል። Hypertensive ም ይሁን አንድ ሰው፣ diabetic ም ይሁን፣ fatty liver ም ይሁን፣ obesity issue ም ካለ metabolically dysfunction ናቸው። ገብተዋል። Metabolic dysfunction ምንድን ነው? Energy process አለን። ከበላም በኋላ የምንበላው ነገር ወደ ግሉኮዝ ይቀይራል። ግሉኮዝ ደግሞ ወደ ATP ይቀይራል አይደለ? በ mitochondria ያ part ነው weak የሆነው። ያ part እንደ healthy እንደ ክርስቲያኖ ሮናልዶ fit አይደለም። አሁን diabetic ከሆንም በኋላ፣ hypertensive ከሆንም በኋላ፣ obese ከሆንም በኋላ ከውስጥ ነው root cause ብዬ ብዙ ጊዜ ሳወራ ሰምተህ እንደሆነ mitochondrial dysfunction አላቸው እነዚህ ሰዎች። Mitochondrial dysfunction ያለው ሰው እንጀራን መቋቋም አይችልም ነው፣ ዳቦን መቋቋም አይችልም ነው፣ ፓስታ፣ ሩዝ፣ መኮረኒ መቋቋም አይችልም ነው ያለው እሳቤ። General population ውስጥ ካልከኝ well እንጀራ ይብሉ፣ ግን በተቻለ መጠን ቁርስም ላይ ምሳም ላይ እራትም ላይ ባያደርጉ፣ plus ደግሞ አድርገውም ከሆነ የ exercise level ኣቸውን upgrade ቢያደርጉ ይጠቀማሉ። ያን ማያደርጉ ከሆነ system ኣቸው ቅድም ያልኩ system early fail ያደርጋልና እነሱም ወደ እነዚህ ይመጣሉ። ቦርጫም ይሆናሉ፣ type 2 DM ይሆናሉ፣ hypertensive ይሆናሉ፣ blah blah ሌሎችም ጨምርበት። እንግዲህ አልሆነ ነው ጥያቄ ይህን ለምን በዚህ መልክ ጠየቀኝም አላውቅም። Comfortable አይደለሁም። የመለስኩልህ ይመስለኛል። እንደዚህ ነው ጥያቄ።
አዎ ዶክተር፣ I think ብዙ ሰዎች የመግባት ሀሳብ አላቸው መሰለኝ። ብዙዎቹ comment ላይ እየጻፉልኝ ነው እና በቃ እኔ ልውጣ፣ ችግር የለውም። በሌላ ወይ መጀመሪያ እንደጀመርክ አካባቢ ከሆነ ነው ወይ አይ
Communicate አድርገኝ። ስልኬ bio ላይም አለ። በ inbox አድርገኝ communicate እናድርግ። Maybe detail እንድናውራ ከፈለግ። ሀሳቤን ግን በደንብ አግኝተኸኛል ለጠየቀኝ ጥያቄ?
እውነት ለመናገር ብዙም እንትን አላልኩም። ምንድን ነው ብዙም sharp አልሆንኩልህም በደንብ ማለት፣ ምክንያቱም comment ኦቹ ላይ ነኝ ያለሁት እና አብዛኞቹ comment ኦች በቃ ብዙ ሰው የተቸገራለና አንድ ይወጣለን እኛ እንትን እንበል ቦታችን ስጠን እያሉኝ ስለሆነ okay ችግር የለውም በቃ
እና
እንትን ችግር የለውም።
Thank you.
እሺ።
ቲጂ፣ I think አንድ ሰው እናስገባለን። ተኩል አልፏል። ቲጂ፣ thank you ቲቲ።
Hello ዶክተር።
እንዴት ነሽ ቲጂ?
እግዚአብሔር ይመስገን። እንዴት ነህ ዶክተርዬ?
እግዚአብሔር ይመስገን ደህና ነኝ። Peace.
አለን። ስላገኘሁህ በጣም ደስ ብሎኛል። በጣም ብዙ ትምህርት እየወሰድኩኝ ነው እና መጠየቅ የምፈልገው ነገር አንተን፣ እኔም በእርግዝና ሰዓት ስኳር ተብዬ ነበር እና ወዲያውኑ immediately ኢንሱሊን እንጀምርልሻለን ወደ ስኳር ክፍል ሂጂም ተብዬ ነበር። ነገር ግን family ላይ ያው heredity አለ። እኔ ግን ያው 31 ዓመቴ ነው አሁን። ግን በምግብ መስተካከል እንደሚቻል ያንተንም በደንብ እከታተል ነበር። More ደግሞ ቲክቶክ ላይ ከኢቢኤስ በኋላ ቲክቶክ ላይ ሳገኝክ በጣም ነው ደስ ያለኝና በጣም አዳምጣለው፣ ማታም ቀንም አዳምጣለው እና ምንድነው በምግብ አስተካክላለሁ ብዬ ነበር የደመደምኩት። ልጄን ስወልዳት 4.7 ነበር ኪሎዋ።
የኔም ኪሎ 90 ኪሎ ገብቶ ነበረ። እና ምንድነው በቃ ልጅቷም የፋፋችው በቃ ስኳር ነው፣ ከስኳር የተነሳ ነው ብለው ተደመደመ። ግን ነገር ግን እኔ ምንድነው በምግብ አስተካክላለሁ፣ በቃ ወደ ስኳር ክፍል ሂጂም ሲሉኝ እየጠፋውባቸው እሄድ ነበር ወደ ቤትና በቃ እንዳልከው በምግብ ነው፣ በቃ በምግብ ነው ያስተካከልኩት። ይሄ እንጀራ፣ ዳቦ፣ ካርቦሃይድሬት የተባለ ነገር እንዳለ አስወገድኩኝ። Almost 8 ወር ላይ ማለት ነው፣ የ8 ወር ነፍሰ ጡር ሆኜና ከዛ በኋላ በእርግጥ ታይቼ ነበር፣ ምንም አይነት ነገር እንደሌለ ነገሩኝ። ያው እኔ ልል የፈለግኩት ምንድን ነው፣ በምግብ በቃ በትክክል በትክክል በምግብ እንደሚስተካከል በቃ አንተ ያልከውን ተግባራዊ ነው ያደረግኩት። የእውነት ይሰራል። በቃ ከነ ካርቦሃይድሬትን አስወገድኩኝ፣ ፕሮቲን እበላለሁ። በቃ ፕሮቲን እጠቀማለሁ ያው በልኩም ቢሆን ሳይበዛ። ከዛ ውጪ vegetarian ነኝ፣ በቃ አትክልት። ስኳሩ ከነጠፋ ልጅቷም ICU ገብታ ነበረ፣ እሷም ይኖርባታል ተብሎ ህፃኗ፣ እሷንም ሲያዩዋት የለባትም። እና ምንም ብዙም አንተን ባናደክም ደስ ይለኛል። በቃ አመጋገባችን ላይ ነው በቃ መስራት ያለብን፣ አንተ እንዳልከው ማለት ነው።
Thank you.
የእውነት ይሰራል። የእውነት ይሰራል።
ዋናው ነገር ዋናው ነገር wrong ምግብ ነው ለዚህ ዳረገን። ይሄን ነው መያዝ ያለብን። ገባሽ አይደል?
እውነት ነው፣ እውነት ነው፣ እውነት ነው ዶክተር።
ይሄ እንጂ ቁልፍ መያዝ ነው። Wrong ምግብ ስናነሳለት ሰውነታችን genius ነው፣ ያገግማል።
እውነት ነው፣ እውነት ነው።
Because ወደኋላ ሄደን generation ኑን ብናስብ 100 ዓመት፣ 200 ዓመት፣ 300 ዓመት አድርገን ብናስብ ይሄ ሁሉ ዱቄት ነበረ ወይ? ወፍጮ ራሱ መቼ ነው የመጣው? ይሄ ሁሉ ስኳር ነበረ ወይ? ይሄ ሁሉ ለስላሳ፣ ጁሱ፣ ኬኩ፣ cracker ኡ ጥሪልኝ እንደው ቀኑን በሙሉ ሰውነታችን እኮ አሰቃየ ነው።
እውነት ነው ዶክተር፣ እውነት ነው።
የታመምነውም በእነሱ wrong ምግቦችን በመብላታችን መሆኑን ማንም ሰው መረዳት መቻል አለበት። የመጀመሪያው ነገር wrong ምግቦችን ጠራርጎ ማስወገድ፣ ከዚያ በኋላ ደግሞ ተፈጥሯዊ ይዘታቸውን ያላቸው ምግቦች enjoy ማድረግ ነው። ፕሮቲንን ሳላበዛ እየፈራሽ ነው የተናገርሽው እና please ጠግበሽ ማንም ሰው ከሚያስፈልገው በላይ ፕሮቲን ሊበላ በጣም አስቸጋሪ ነው። እንደዛ system ኣችን already የተሰራ ነው። ገባሽ? ፕሮቲን ሰውነታችን ልክ የሚፈልገውን ያውቃል። ልክ የሚፈልገውን ሲያውቅ ደግሞ stop ይልሻል። በቂ ነው ብለሽ የምትይውን እንዳልኩሽ በቂ ከበላሽ የሚቀጥለው ላይ እንኳን ቶሎ ቶሎ እንዳይርብሽ ያደርጋል። ስትበይም ያንን ብዙ እንዳትበይ ያደርግሻል። እና ፕሮቲን ዋና መገንቢያችን ነው። ሳትፈሪ።
Thank you.
Thank you በጣም።
Thank you ዶክተር።
እኔም አመሰግናለሁ። Wow. Thank you፣ አመሰግናለሁ።
Welcome.
Thank you፣ ቻው። 5% አለን። ኩኩሻ thank you። እሺ ኩኩሻ always ትመጫለሽ። I hope ጥግሽን ይዘሽ እየበላሽ ነው ብዬ አስባለሁ። Thank you። ሙሉ ገድሉ።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን ዶክተር። የገባው አልመሰለኝም።
ባለፈው ገብተሻል እኮ፣ ለምን መጣሽ ዛሬ?
ሰውነት የቀጠነ ብዬ ነበር የመጣሁት፣ አልተመለሰም።
እ?
እንዴት ነው ዶክተር? ሰውነቴ ከሳ። ትናንትና ስኳሬን ስለካው 91 ሆነ በአንተ አመጋገብ።
የኔ አመጋገብ አይደለም፣ by the way የነበረ አመጋገብ ነው።
አይደል? አላወቅኩም። እኛ ዛሬ ነው የተማርነው እኮ አንተ ከመጣ በኋላ።
ምን በ diet ላይ አይደለሽም አይደለ ሙሉ?
No፣ metformin ላይ ነኝ ጠዋትና ማታ 1000።
እሺ።
እና heart attack ነበረብኝ፣ ታክም ያለው አሁን እግዚአብሔር ይመስገን ደህና ነኝ በጣም። ይሄ በብሽሽት ገብተው የሚያክሙት አለ አይደለ?
የሆነች ነገር ገብታ ነው ያከመችኝ። እንደዚህ surgery ተቀጥሮ አይደለም።
ጠፍቷል።
አንድ 2 ወር ይሆነኛል። አገግም ያለው አሁን እግዚአብሔር ይመስገን።
Stent አለሽ?
እንደዛም ሆኖ እ
Stent አለሽ፣ ተከፍቶልሻል።
ይሄ surgery አይደለም፣ በብሽሽት አዎ ነው የሚባለው።
Stent ነው እንለው። Stent ገብቶ ከፈቱልሽ እና እዛው አስቀምጧት መክፈቻዋን። Stent ናት።
ይሆናል፣ አላቅም። እና አሁን ግን ደህና ነኝ። ግን በአንተ አመጋገብ ከጀመርኩ በኋላ በጣም ጤነኛ ነኝ አሁን። ድሮ metformin ም እየወሰድኩ ምንም ምንም 250 ምናምን ነበር የሚሆነው።
እንግዲህ guide
አሁን ግን አመጋገቤን ቀየርኩኝ።
ዋናው ነገር ሰዓቴም እያለቀች ነው እና ላውራሽችን መጀመሪያውኑ ለ heart attack የዳረገሽ ስኳር ነው።
አውቃለሁ፣ እውነት አውቃለሁ።
That's it። መጀመሪያውኑ diabetic የሆንሽ ቀን ወዲያው reverse ብናደርግ ኖሮ ዛሬ ልብሽ ደም ስሩ ባልተዘጋ ነበር።
ያኔ እውቀት አልነበረንም።
አናቅማ፣ ሁላችንም እኮ አናቅም። እውነት ለመናገር we don't know። ሁለተኛ ነገር ደግሞ አንድ artery ናት የተዘጋችውና ስኳሩ እስካልተወገደ ድረስ ሌሎች ደም ስሮችንም ይዘጋል።
አዎ፣ ተምሬያለሁ።
That's why serious መሆን ያለብሽ ምንድን ነው? Already ሁሉም artery ሲሰቃይ ነው አይኖረው። አንደኛዋ ቀድሞ ዘጋ እንጂ ሌሎችም እኮ መንገድ ላይ ነው የነበሩት። አሁን ግን ጎብዘሽ ቢያንስ ባለበት ገባሽ፣ ያ plaque ባለበት እዛው እንዲቆምና ካለበት በላይ እንዳያጠብ መከላከል እየቻልሽ ነው። ይህንን ነው በደንብ እንድትረጂ የምፈልገው እና የመሰላል እሳቤንም አንስተን ይኸውልሽ መጀመሪያ ውፍረት መጣ፣ ግፊት መጣ፣ ኮሌስትሮል መጣ፣ ጉበት ላይ fat እያለ እያለ ነው type 2 DM የምንሆነው። አንድ ሰው type 2 ከሆነ worst ነው ብዬ የምለው ለዚህ ነው። ከዚያ በኋላ የሚመጡት ነገሮች ገዳዮቻችን ናቸው። Heart attack ይመጣል፣ ስትሮክ ይመጣል። ያን ብቻ ሳይሆን ስኳር በቀጥታ ደግሞ የሚያመጣቸው ነገሮች አሉ። አይን ላይ፣ ኩላሊት failure ላይ፣ እግር ላይ፣ ሁሉ ነገር ላይ እና ስኳር worst ነው ብለን የምንጨው ለዚህ ነው እና guide መደረግ አለብሽ ብዬ አስባለሁ። ምክንያቱም metformin እየወሰድሽ ነው፣ ስኳርሽ እየተረጋጋ ነው። Metformin ኑን ራሱ ማቆም አለብሽ እና ያ guidance ይጠይቃል። እዛ ላይ እንግዲህ እኛ የምናግዝሻለን። በርቺ። እንደው ሌላ ምን እልሻለሁ?
ዶክተር አመሰግናለሁ። እድሜ ይስጥልኝ፣ ኑርልን። በጣም ነው ብዙ ትምህርት ነው። እኔ በበኩሌ ብዙ ተምሬያለሁ በእውነት አመሰግናለሁ በጣም ኑርልን።
Thank you, thank you, thank you በጣም።
መልካም ቀን።
ማኪ፣ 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 ማኪ የለሽም? እንግዲህ 2 3 ደቂቃ፣ 2 ደቂቃ፣ 1 ደቂቃ ነው ያለኝ። ማን ጋር ሶሲ? እስቲ ሶሲ ቆይተሻል? ሶሲ እንዴት ነሽ?
ወይ ይሰማኛል። ሰላም ዶክተር።
ዘግይተሽ መጣሽ።
አዎ ሰላም።
እያንኳኳሽም ቆየሽ መሰለኝ። አይቼሻለሁ ልበል? ቆመሽ ቆይተሻል።
ትንሽ ቆይቻለሁ።
What's up ምን አለ?
ባለቤቴ ያመው ነበረ።
የለም እሱ?
አሁን አጠገቤ የለም። ድንገት ሳይክል ልጠይቅህ ብዬ ነው።
እሺ ሶስ እሺ ቀጥይ።
እና 1000 ሚሊግራሙን ነበር የሚወስደው፣ አሁን ወደ 850 ተደርጎለታል። ማታ ማታ ብቻ ማለት ነው። ድሮ ጠዋትና ማታም ነበር የሚወስደው። እና ደግሞ ምን አሉት አሁን በአሁኑ ክትትል ኮሌስትሮልም አለ ብለው እሱን ተጨማሪ መድኃኒት ሰጡት። እና አመጋገቡንም አሁን ለማስተካከል እየሞከረ ነው፣ አንተ ባልከው መሰረት ማለት ነው። እና ይሄ የኮሌስትሮሉ የሚጠቀመው side effect ይኖረው ይሆን ወይ ምናምን የሚለው ጥያቄ
ያው አሁን ዋናው ነገር ሶሲዬ በደንብ ስሚኝ እሺ። Cholesterol issue አለው።
ስኳር issue አለው። ግፊቱም እንግዲህ we don't know፣ ትንሽዬም ቢሆን 135 100 ምናምን መድኃኒት ማስጀመር ደረጃ ሆኖ ሊሆን ይችላል። ጉበቱ ላይ ምናልባት fat ኖሮ ሊሆን ይችላል። Uric acid ኡ ከፍ ቦርጭ ሊኖር ይችላል። አንድ ናቸው። በሸር አንድ ናቸው። እኔ የማወራው እስካሁን ማውራቸው ነገሮች ኮሌስትሮሉንም ያስተካክሉታል፣ ስኳሩንም ያስተካክልለታል። ሌላ ሌላውንም እንግዲህ ያልነገርሽኝና በደንብ ስናይ የሚገኙትን ነገሮች ሁሉ ያስተካክልለታል። የአንቺ ጭንቀት ገብቶኛል። አሁን የምናውራቸው ምግቦች እነ እንቁላል ምናምን ስጋ ምናምን ነው እንግዲህ ብዙ ጊዜ post የምታደርገው። እንደው ስኳሩንስ ያስተካክላል ኮሌስትሮሉን ደግሞ ብለሽ እንደምትፈሪ ያውቃለሁ። እና ሰሞኑን በተደጋጋሚ ስለ ኮሌስትሮል ስናወራ ነበር። It works ግን medication ላይ ስላለ guidance ይጠይቃል። ስልኬ 2% ነው ያላት ልትዘጋ እና ስልኬ bio ላይ አለ። Communicate አድርጉኝ። ምንም issue አይደለም። እሺ።
ስለዚህ ችግር ይሄን ያህል አይፈጥርበትም።
አይፈጥርበትም ሳይሆን ይታደገዋል ከሞት እንጂ። ስለ ችግር እኮ አይደለም የምናወራው። ስለ ችግርማ ቢሆን ለምን እናወራለን? Completely እናድሰዋለን። ሌላ ሰው ነው የሚሆነው። ስኳሩ አይደለም ኮሌስትሮል፣ እሱ ራሱ ሌላ ሰው ጎረምሳ ነው የምናደርግልሽ ባለቤትሽን።
እሺ፣ አመሰግናለሁ።
Communicate አድርጉ።
እሺ፣ አመሰግናለሁ።
Thank you፣ አመሰግናለሁ። እንግዲህ 2% ናት ባትሪ፣ ብቆይ ደስ ይለኛል። ካልደከመን ምናልባት ማታ ላይ እሁድ ስለሆነ ከሰዓት ድጋሜ እንገባ ይሆናል። ሁልጊዜ እንደምለው disclaimer፣ ማሳሰቢያ፣ ይሄንን የኔንም የሌሎችንም የ social media influencer እንደ ምክር አትውሰዱ። ይሄን ሰምታችሁ መድኃኒታችሁን አትቀይሩ፣ አመጋገባችሁን አትቀይሩ። ይሄ just እንደ information ነው፣ ጀነራል የሆነ advice ነው፣ ጀነራል የሆነ information ነው፣ advice ም አይደለውም። እጅግ አመሰግናለሁ። በርቱ።